በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንደምን አደራችሁ? አሚን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ለዚህ ዕለት ስላደረሰን ስሙ የተመሰገነ ይሁን። እንግዲህ በቤተ ክርስቲያናችን ሰፊ ጉዳዮችን ከያዙ ትምህርቶች መካከል አንዱ የነገረ ማርያም ትምህርት ነው። በጣም ጥልቅ ነው። እንግዲህ በጣም ትንሽ ነገር ነው እኛ ደግሞ የምናየው ማለት ነው። እናንተ ግን እዚህ ኮርስ የምትማሩበት መሰረታዊ ዓላማ በአንድ ወር አንድ ትምህርት ተምራችሁ በምትማሩት በዛ አንድ ትምህርት እንድትበቁ ለማድረግ አይደለም፣ እንድትበቁ ለማነሳሳት ነው አይደል? ከዛ የእናንተ ንባብ ይጠይቃችኋል እንጂ የነገረ ማርያም ኮርስ ወስጃለሁ፣ ጨርሻለሁ፣ አውቀዋለሁ ምናምን እንደማትሉ ፊታችሁም ያሳውቃል። እንደዚህ እንኳን ለማለት ማሰብ የለባችሁም። ማሰቡ ራሱ ትልቅ ችግር ስለሚያመጣ ማለት ነው። ስለዚህ ነገረ የምትማሩትን እያንዳንዱን ትምህርት እዚህ የሚሰጣቸው የኮርስ መጽሐፍ አለ። ከዛ የኮርስ መጽሐፍ በተጨማሪ በየርዕሰ ጉዳዩ ይህን ዓመት እንግዲህ ብታነቡ በጣም ጥሩ structure ያለው እውቀትና ግንዛቤ ማግኘት ትችላላችሁ። ደግሞ መጻሕፍቶቹን ራሱ እነዚህ ወስዳችሁ ትራስ ብታደርጓቸውም እንደዛው በድንቁርና ብቃት ታድጋላችሁ። መብት ነው ማለት ነው። የነፃ ፈቃድ ጉዳይ ስለሆነ ምክንያቱም የምትማሩት የበለጠ እውቀት ለማግኘትና ራሳችሁን ጠብቃችሁ ሌሎቹንም ሰዎች እንዲጠበቁ ለማድረግ ነው። ሃይማኖታችሁንም ለማጽናት ነው። ስለዚህ ይሄን ማድረግ ይጠበቅባችኋል። እንግዲህ ነገረ ማርያም በአንዳንዶቹ አስተሳሰብ በጣም ተራ ቀለል ያለ ነገር ተደርጎ ይታሰባል። በተለይ የፕሮቴስታንት ቤተ እምነት ተከታዮች በኢትዮጵያ ያሉ ብዙዎቹ፣ ሁሉን ላይመለከት ይችላል፣ ግን ብዙዎቹ እመቤታችን ብዙ ስለሷ ምን ነገሩ ደስ አይላቸውም። ከዚያ በተጨማሪ አንዳንድ ጊዜ ትንሽ ነሸጥ ሲያደርጋቸው ደግሞ እኔ በዚያ ዘመን ብኖር ኖሮ ልክ እሷ እንዳደረገችው ወይም እንደሆነችው መሆን እችል ነበረ፣ የዘመን መቀደም ነው እንጂ እንደዚህ አይነት ንግግሮችም የሚናገሩ አሉ። በሌላ በኩል ደግሞ ምንድን ነው የምታካብዱት ስለ እመቤታችን ማርያም እንደዚህ አታካብዱ የሚሉ አሉ። እና ብዙ ከዛ ግጭቶችን ለመፍጠር የሚሞክሩ አሉ። የእመቤታችንን ጉዳይ ከክርስቶስ ጋር እያጋጩ ለማየትም የሚሞክሩ አካላት አሉ። ስለዚህ ባለማወቃቸው ምክንያት አንዳንድ አካላት እንደዚህ አድርገው የተዛባ መረጃ ሲያቀርቡ ያን ይዘን መሄድ የለብንም። ነገረ ማርያም በጣም በቃላት ተብራርተው ከማያልቁ ትምህርቶች መካከል አንዱ ነው። ራሷ ነገረ ማርያም ስለ እመቤታችን የሚናገር የትምህርት ክፍል እንደሆነ የታወቀ ነው አይደል? ራሷ እመቤታችን ምስጢራዊት ናት። ስለዚህ ምስጢራዊት ከሆነች ስለ እሷ የምንማረውን ትምህርት ምስጢራዊነት ይኖረዋል ማለት ነው። ምስጢራዊነት ይኖረዋል ማለት ምስጢር በቃላት ሊብራራ ሊተነተን የማይችል ከቃላት በላይ የሆነ በሰው ቋንቋ ወይም አንዳንድ ጊዜ በስነ አመክንዮ በአመክንዮ የማንረዳው የማናብራራው ጉዳይ ነው ምስጢር። በእምነት የምንቀበለው ጉዳይ ነው። እንደዚህ አይነት ጉዳዮችን እመቤታችን ጋር እናያለን። እመቤታችን ጋር እናያለን። ምስጢር የሆነ በቃላት የማይብራራ ከሰው አእምሮና መረዳት በላይ የሆነ እና እንደው ቃላቶች፣ ቋንቋዎች መግለጽ የማይችሉት ይሄ እንደ በር እያደረግኩ ነው፣ መግቢያ ነው። ወደ ዋናው ጉዳይ ለማስገባት ትንሽ እየተፍገመገምኩ ነው ማለት ነው። እና ምስጢር መሆኑን መረዳት በጣም ያስፈልጋል። ቅዱስ ኤፍሬም አይ ነቢብ ልቡናንም ያነሳል። ወአይ ልቡና ወአይ ነቢብ ወአይ ሰሚዕ ዘይክል አእምሮ ዝንቱ ምስጢር። ይህንን ምስጢር መናገር፣ ማወቅ፣ ማስረዳት የሚችል ምን ልቡና፣ መናገር የሚችል ምን አንደበት፣ መስማት የሚችል ምን ጆሮ ነው የሚለው በጣም ምስጢር ስለሆነ ነው። በጣም ምስጢር እና ከቅዱሳኑ የመረዳት አቅም ራሱ ከፍ የሚል ነገር አለው። ከፍ የሚል ነገር አለው ከቅዱሳኑ። እና ይሄ እንደው ዝም ብሎ ለማስታወስ ያህል የምናገረው ነገር ነው። እውቀት ያለው ሁሉ ደግሞ ዝም ብሎ አይረዳውም። ትንቢተ ኢሳይያስ ምዕራፍ 29 ቁጥር 11 ላይ፣ በኋላ ትንሽ ምስጢሩን እናብራራው ይሆናል። ምዕራፍ 29 ቁጥር 11 ላይ እንደዚህ ይላል፣ ራእዩም ሁሉ እንደታተመ መጽሐፍ ቃል ሆኖባቸዋል። ማንበብም ለሚያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ታትሟልና አልችልም ይላቸዋል። ደግሞም መጽሐፉን ማንበብ ለማያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ማንበብ አላውቅም ይላቸዋል። የታተመ ነው፣ መጽሐፍ ነው። ማንበብ የሚችል አለ፣ ማንበብ የማይችል አለ። ሁለቱ አንዱ ማንበብ ስለቻለ አያነበውም። መቻሉ፣ ማንበብ መቻሉ ወደ ማንበብ አልመራውም። ማንበብ የማይችለው ደግሞ ሲጀመር ጥንቱን ማንበብ የማይችል የንባብ ችግር ያለበት ስለሆነ እርሱም አልቻለም። ስለዚህ ማንበብ የሚችለው እውቀቱ ኖሮት ግን አላነበበም። ማንበብ የማይችለው እውቀቱ የለውም፣ በተጨማሪ አልቻለም። ለምንድን ነው ያልቻለው ብለን ስንጠይቅ መጽሐፉን ምንድን ነው ይላል? ሰምታችኋል ስናገር? እስኪ ተናገሩ። የታተመ በሉ መጽሐፍ። የታተመ መጽሐፍ ታውቃላችሁ? Mic ተወሰነ ይረብሻል መሰለኝ። የታተመ መጽሐፍ ታውቃላችሁ አይደል? መጽሐፍ ከታተመ ይነበባል፣ ለማንበብ መገለጥ አለበት አይደል? መጽሐፍ ሆኖ ሰው እንዲያነበው መገለጥ ሲገባው እንዴት የታተመ ሊሆን ይችላል? የታተመ እስከሆነ ማን ሊያነበው ይችላል? እያደመጣችሁ ነው? ምንድን ነው አሁን የሚያመለክተው? መጽሐፍ ነው፣ የታተመ ነው ይላል። ስለሚነበብ ነገር እንዳለው ያስረዳል። ግን ያ የሚነበበውን ነገር ለማንበብ እውቀት ያላቸውም አይችሉም፣ እውቀት የሌላቸውም አይችሉም። የሁለቱም አለመቻል ከምን የመጣ ነው ብለን ስንጠይቅ ከመጽሐፉ መታተም የተነሳ የመጣ ነው። በኋላ አብራራዋለሁ። ይሄ ቃል በቅዱሳን ሊቃውንት ትምህርት እመቤታችን ቅድስት ድንግል ማርያምን የሚያመለክት እንደሆነ አባ ጊዮርጊስ ዘጋስጫም ቅዱስ ያዕቆብ ዘስሩግም ሌሎች ሊቃውንትም ይተረጉማሉ። እመቤታችን ህትምት መጽሐፍ ትባላለች፣ ምስጢር ናት ምንለው ለዚህ ነው። Carnal በሆነ አይምሮ በቀለም ትምህርት የተወሰነ ግንዛቤና እውቀት ስላለ ስለ እመቤታችን መናገር አንችልም። ዶክተር ብንሆን፣ ፕሮፌሰር ብንሆን፣ whoever ምንም ብንሆን ያ እውቀታችን ስለ እመቤታችን እንድንናገር አያበቃንም፣ አያበቃንም። መጽሐፏ ህትምት ናት። ደግሞ ባለማወቅ ያሉ ሰዎች አሉ። እንደዚህ አይነት እውቀት secular የሆነ እውቀት የሌላቸው ደግሞ ሰዎች አሉ። ስለሌላቸው እነሱም ማንበብ አይችሉም። ታትሞባቸዋል፣ እውቀትም የላቸውም። ምን ለማለት ነው ይህን እያልኩ ያለሁት? የነገረ ማርያም ጉዳይ ምስጢር ነው። ትምህርት አለው፣ የሚነበብ ነገር አለው፣ ግን ምስጢር ነው፣ ምስጢር ነው። አሁን ይህን እንኳን ስናገር ታካብዳላችሁ እንደሚሉ ይገባኛል፣ ፕሮቴስታንቶች ማለት ነው። እንኳን እመቤታችን አሁን ምስጢር ነው ማለት የኛ ጭንቅላት ራሱ እኮ ይሄ ስንት ቆሻሻ የሚያስገባ የሚያስወጣ ጭንቅላታችን ራሱ ምስጢር ነው እኮ ለእኛ። በሳይንስ እስካሁን ድረስ ስለ ጭንቅላታችን የሚታወቀው 15% ነው። 85ቱን አያውቅም። ስለዚህ ስለ ጭንቅላታችን ደንቆሮ ሆነን ነው የምንኖረው ማለት። 85% አለማወቅ ማለት እኮ ድንቁርና ማለት ነው። 15 ያገኘ ሰው ጎበዝ አይባልም። ልክ እንደዛ ነው።
እዚህ ጭንቅላት ውስጥ ደግሞ በጣም ውስብስብ structure አለ፣ ሴል አለ። ታውቃላችሁ፣ ወደ 100 ቢሊየን ሴሎች አሉ ይላል። በአንድ ሴል ውስጥ በጣም ብዙ ደግሞ ሌሎች ውስብስብ structure ኦች አሉ። በጣም ውስብስብ። ምን ለማለት ነው ይህን እያቀረብኩ ያለሁት? ስለ አይምሯችን እንኳ ብዙ የማናውቀው ነገር አለ። ምስጢር ነው ቢባል የእመቤታችን ጉዳይ ምንም ድንቅ ብርቅ ነገር የለውም ማለት ነው። ስለ ራሳችን የማናውቀው ማያት ነገር አለ። ስለ ዓይን የማናውቀው አለ፣ ስለ ጆሮ የማናውቀው አለ። ስለ እመቤታችን ደግሞ በብዙ እጥፍ የማናውቀው ነገር ሊኖር የሚችል መሆኑን መረዳት ያስፈልጋል። ስለዚህ እመቤታችን ጋር የሚደነቅ ነገር አለ። እጹብ እጹብ እያልን የምንማረው፣ እጹብ እጹብ እያልን የምንከታተለው፣ የምናደምጠው ነገር አለ እና logically ዝም ብለን argumentative deductive argument የሚባል አለ። በዛ ስነ አመክንዮ ብቻ ይህም እንደዚህ ከሆነ እንደዚህ ነው፣ እንደዚህ ከሆነ እንደዚህ ነው በሚል logic ሄደን ስለ እመቤታችን ለማወቅ ምንተጋ ከሆነ ወደ አለማወቅ ነው የምንሻገረው እና ይሄ በር ነው። ስለዚህ ያው በሩ ንገሩኝ፣ የእመቤታችን ጉዳይ ይብራራል፣ በምልአት ይብራራል? መልሱ እንጂ በር ብዬ መግቢያ ነግሬያቸው ይብራራል፣ በምልአት ይብራራል። የተወሰነ ነው አይደል የምናውቀው ነው አይደለም? የምናደንቀው ነገር አለ የለም? እንኳን በእመቤታችን በአይናችን በእኛ አይን እንኳን የምናደንቀው አለ። Books of Miracle የሚባል የሳይንቲስቶች መጽሐፍ እንዳለ ይነገራል። ስለ አይናችን ምርምር አድርገው ስለ ጆሮ ምናምን ምርምር አድርገው ይሄ ድንቅ ነው ያሉት አለ ብዙ። ስለኛ አካል ድንቅ ነው ካሉ ስለ እመቤታችንማ ምን ያህል ብዙ እጥፍ ድንቅ ነው ሊባል የሚችል መሆኑ መናገር ማስረዳት። ለምሳሌ ድንቅ ብርቅ የሚያደርገው ላስረዳ አጭር። አሁን እንደ አንደኛ ላድርግ። አንዱ በር ምስጢር ነው ካለ ልጀምር ነው አሁን እንዴት ምስጢር እንደሚሆን ማለት ነው። ነገረ ማርያም ዋና dogmatic ትምህርቱ የእመቤታችን የቅድስት ድንግል ማርያም የአምላክ እናት የመሆን ጉዳይ ነው፣ ዶግማው ማለት ነው። ስለዚህ ነገረ ማርያም ስንል በነገረ ማርያም ውስጥ ነገረ ስጋዌ የአምላክ ሰው የመሆን ጉዳይ አለ እና እመቤታችን የነገረ ማርያም ትምህርት ዋና ማዕከሉ ቴዎቶኮስ የሚለው ነው፣ ወላዲተ አምላክ የሚለው። ይህን እንዳትረሱ። እመቤታችን የማን እናት ናት? መልሱ። Logically እንዴት እንደማይሄድ ልንገራችሁ። ሰው ምንድን ነው የሚወልደው? አንበሳስ አይገለበጥም አይደል? ጅብ ምንን ይወልዳል? ተገለበጠ። አሁን እመቤታችን ፍጡር ናት ፈጣሪ? መልሱ። የወለደችው ማንን ነው? ፈጣሪን የምትወልድ ከሆነ ፈጣሪ መሆን አለበት። Logical ነው። ቅድም ይኸው በ logic አይሄድም ያልኳችሁ ልዩ ፈጣሪን ከወለደች ፈጣሪ መሆን አለ። እንደዚህ የሚሉ ጴንጤዎች አሉ። ጴንጤዎች ማለት ትንሽ ጥራዝ ነጠቆች ማለት ነው። የሚያምኑ አሉ። ወላዲተ አምላክ መሆኗን ብዙዎቹ ያምናሉ። አንዳንዶቹ ግን በጣም ጥራዝ ነጠቅ ከመሆናቸው የተነሳ የእግዚአብሔር ኢስላሞቹን ታውቃላችሁ አይደለም? አዎ፣ እነሱ በዚህ logic ሄደው አልሆን ይላቸዋል። እንዴት የአምላክን አምላክ ይወለዳል? አምላክን ከወለደች እሷ ራሱ አምላክ መሆን አለባት ወይ ደግሞ እንደዚህ ብለው ያስባሉ። ሰው የሚወልደው ሲያገባ ነው አይደል? ነው ሳታገቡ ትወልዳላችሁ? አይወለድም አይደለም? ሲያገባ ነው የሚወልደው። እግዚአብሔር ከወለደ ሚስት አለው ማለት ነው። ሚስት ከሌለው መውለድ አይችልም ማለት ነው። ቁርአን ላይ እንደዚህ ይላል። ይህን ችግር ያመጣው ምንድን ነው? Logic ነው። Logic ነው። ስለዚህ እመቤታችን የአምላክ እናት ልትሆን አትችልም። የክርስቶስ ክርስቶስ ደግሞ ፍጡር ነው ወደሚል logic የመራቸው ለአእምሯቸው አልመች ሲላቸው ነው። ግን እንዲህ ብለን እንጠይቅ። ጥሩ፣ እመቤታችን ክርስቶስን ስለወለደችው እርሱ አምላክ የማይባል ከሆነ በእነሱ አምላክ መወለዱ ከሰው ሊሆን የማይችል ነው፣ አይሆንም። ወይም በሌላ አነጋገር እግዚአብሔር ለእግዚአብሔር ራሱ አብ የወልድ አባቱ ነው። አባቱ የሚሆን ከሆነ ሚስት አለው ማለት ነው ብለው ያስባሉ እነሱ። እንደዚህ ከሆነ ያለ ሚስት አብ ወልድን አይወልደው የሚል ሀሳብ አላቸው። እንዲህ ብለን እንጠይቃለን። እና ወንድ ያለ ሚስት ወይም ሴት ያለ ባል መውለድ ትችላለች? መልሱ፣ ቀጥተኛ መልስ። አይቻልም አይደለም? ጥሩ። ይሄ ለፍጡር ነው። ስርዓቱን የሰራው ማን ነው? እግዚአብሔር ነው ስርዓቱን የሰራው። ስርዓቱን የሰራ አምላክ በስርዓቱ ውስጥ ስርዓቱ ሰሪውና ስርዓቱ እኩል ናቸው ማለት እንችላለን? የስርዓቱ ባለቤት ከስርዓቱ ይበልጣል አይበልጥም? ይበልጣል አይደለም? ጥሩ።
እግዚአብሔር የሚወልደው ልክ እንደኛ አግብቶ ነው። ከወለደ ሚስት አለው ከተባለ አንደኛ ምን እያሉ ነው? እግዚአብሔር ያለ ሚስት መውለድ አይችልም እያሉ ነው። ያለ ሚስት መውለድ ደግሞ ካልቻለ በሌላ አነጋገር ምን ማለት ነው? እነርሱም ያለ ሚስት መውለድ ስለማይችሉ ከእነሱ ጋር እኩል ነው ማለት ነው። ማድረግ የሚችለው እነሱ የሚያደርጉትን ነው ማለት ነው። እንደዛ ከሆነ ደግሞ እግዚአብሔር አይደለም። እግዚአብሔር ከሆነ ያለ ሚስት መውለድ መቻል አለበት። በእነሱ ራሱ logic አያስኬድም። የሚገርማችሁ አሁን ይህን ዝም ብዬ እንደው ሌላ ጉዳይ ጋር ይሄዳል ወደ ሌላ ሀሳብ። የእመቤታችን ወላዲተ አምላክነት ላለመቀበል የሚያቀርቡት logic ትክክል እንዳልሆነ ለማስረዳት ነው ይሄን ያቀረብኩት እንጂ ያለ መተንተን አይደለም ዋና ሀሳቤ። እመቤታችን የአምላክ እናት ናት የሚለው በጣም መሰረታዊ ትምህርት ነው። በነገር ቅዱስ ቄርሎስ ዶግማ ብሎ ነው የሚያስቀምጠው። እመቤታችንን የአምላክ እናት የማይል ቢኖር የተወገዘ ይሁን ነው የሚለው። ቄርሎስም፣ ጎርጎርዮስ ዘንዚናዙ፣ ጎርጎርዮስ ሁሉም ቅዱሳን ሊቃውንት በእመቤታችን ወላዲተ አምላክ ላይ አምላክነት ላይ ጥርጥር ያለው የለም። ጥርጥር ያለው የለም። የሚጀምረው እንዲህ ብሎ ነው፣ እንዲህ ብሎ ነው የሚጀምረው። ኢየሱስ ፈጣሪ ነው ፍጡር ነው? እናንተ መልሱ። ፍጡር ነው ፈጣሪ ነው? አዎ። ፍጡር ከሆነ ድህነት የለም፣ ድህነት የለም። ለምሳሌ አሁን ትንቢተ ኢሳይያስ ላይ ሲመጣ ክርስቶስ እንዴት እንደሆነ ማለት ነው። ኢሳይያስ 63 ቁጥር 9 አካባቢ ይመስለኛል። ትንቢቱን ሲናገር አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅኖሙ ይላል። ትንቢት ነው። በመልአክ አይደለም፣ በአማላጅም አይደለም፣ ወይም በመልእክተኛ አይደለም። እርሱ ራሱ እግዚአብሔር ይመጣል ያድናቸውማል ይላል። እርሱ ራሱ እግዚአብሔር ኢየሱስ ክርስቶስ መጥቶ አድኖናል። መጥቶ ያዳነ ፍጡር አይደለም፣ ፈጣሪ ነው። ፍጡር ሊያድነን አይችልም። ከዘላለማዊ ኩነኔ ሊያላቅቀን አይችልም። ያላቀቀን ማን ነው? መልሱ። ያላቀቀን ማን ነው? እግዚአብሔር አምላክ። ኢየሱስ ገና ከመወለዱ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ደግሞ ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነትን በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ። እስኪ በሉ ኃያል ምን? ኃያል አምላክ። ያ ኃያል አምላክ ሕፃን ተወለደልን። ከማን ተወለደ? ያ መልሱ። ከማን ተወለደ? ከእመቤታችን ነው የተወለደው። ስለዚህ እሱ አምላክ ነው። አምላክ መሆኑን ትንቢቶች ይናገራሉ። በአጠቃላይ መጻሕፍት በሙሉ ነው የሚናገሩ። እንደውም የሐዋርያት ሥራ ላይ በተደጋጋሚ ሲነገር እንደምትሰሙት እግዚአብሔር በገዛ ደሙ የዋጃትን ቅድስት ቤተክርስቲያንን ትጠብቋት ዘንድ እናንተም ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ የሚል ንባብ ታስታውሳላችሁ አይደል? እግዚአብሔር በምን የዋጃትን? አይሰማም። ማ እግዚአብሔር ደም አለው? እግዚአብሔር መንፈስ ነው። ዮሐንስ ወንጌል ምዕራፍ 4 ላይ ይላል የሚሰግዱለትም በመንፈስም በእውነትና በመንፈስ ይሰግዱለታል ይላል። ታዲያ እግዚአብሔር መንፈስ ከሆነ እግዚአብሔር ደም አለው የሚለው ማንን ለማለት ፈልጎ ነው? ኢየሱስ ክርስቶስ ከእመቤታችን ስጋና ነፍስ ስለተዋሃደ ነው አይደለ? ሰው ስለሆነ ነው ደም አለ የተባለ። ስለዚህ ደምና ስጋን ገንዘብ ስላደረገ፣ ነፍስን ደምን ስጋን ገንዘብ ስላደረገ፣ ከእመቤታችን ስለነሳ ከእግዚአብሔርነቱ ወርዷል? መልሱ። በእግዚአብሔርነቱ ያለ ስለሆነ ምን አለው? እግዚአብሔር በገዛ ደሙ የዋጃትን ቅድስት ቤተክርስቲያን። ስለዚህ ኢየሱስ እግዚአብሔር ከሆነ እመቤታችን የማን እናት ትባላለች? መልሱ እንጂ። የእግዚአብሔር የአምላክ ዶግማ ነው ይሄ ትምህርት። ነገረ ማርያም ላይ basically ይሄ መታወቅ አለበት። አሁን ደግሞ ገፋ እናድርግ እስኪ ትንሽ ትንሽ። የአምላክ እናት ናት ግን ማለት ምን ማለት ነው? እንደዚህ ብለን እናስብ። የአምላክ እናት ናት ማለት መለኮትን ብቻ፣ ይኸው በደንብ አድርጋችሁ ስሙ። መለኮትን ብቻ የወለደች ናት ማለት ነው። ገብታችሁ ነው የምትመልሱት? የመለኮት እናት ናት አይደለችም? ነች? እርግጠኛ ናችሁ? እሺ፣ ዮሐንስ አጥማቂ መለኮት ይባላል አይደል? መጥምቀ መለኮት ይባላል አይደል? መለኮት ይጠመቃል፣ ይጨበጣል፣ ይታያል፣ ይዳሰሳል። ታዲያ ለምን የመለኮት አጥማቂ መለኮት መጥምቀ መለኮት ለምን ይባላል? መለኮትን በመለኮትነቱ ሊያጠምቀው ስለቻለ ወይም ስላጠመቀው አይደለም። ያ የሚባለው መለኮት ስጋን ተዋህዶ ስለተጠመቀ ነው።
ስለዚህ አጥማቄ ስግው ቃል ሲል ስግው ቃል ብንለው የበለጠ ግልጽ ያደርግልናል። መጥምቀ መለኮት ማለት አጥማቄ ስግው ቃል ማለት እንጂ የሩቅ መለኮት የመለኮት ብቻ አጥማቂ ማለት አይደለም። ያ ክህደት ስህተት ስለሆነ እያደመጣችሁ ማለት ነው። እመቤታችን ወላዲተ መለኮት ወይም ወላዲተ ቃል የሚል ንባቦች አሉ። ያ ሲባል የቃል ብቻ እናት ከሆነ ስህተት ነው፣ አይሆንም። እያደመጣችሁ አይደለም? የቃል ብቻ እናት፣ የመለኮት ብቻ እናት ከተባለ ይሄ መለኮት የመጣው ከእመቤታችን በኋላ ነው የሚል ክህደት አለ። ይሄ ፎጢኖስ ብዙ መናፍቃን አሉ እንደዚህ የሚሉ እመቤታችን የመለኮት መገኛ ናት የሚል ማለት ነው። እያደመጣችሁ ነው አይደለም የምናገረው? ስለዚህ የመለኮት ብቻ እናት አትባልም። አንደኛ የእግዚአብሔር እናት ትባላለች ሲባል ምን ማለት እንደሆነ እንዲገባችሁ ነው ይህን እየተናገርኩ ያለሁት። ሁለተኛ እንቀጥል። የስጋ ብቻ እናት ትባላለች አትባልም? የስጋ ብቻ እናት አትባልም። እሺ ሁለት። ሶስተኛ የስጋና የመለኮት እናት። አሁንሳ ትክክለኛው መልስ አሁን መጣ አይደለም? የምን እናት ትባላለች? መልሱ ሁላችሁ። የምን እናት መልሱ። ይህም ክህደት ነው። እሺ ቁጥሩ የስጋና የመለኮት ማለት እና የሚለው ቃል አጫፋሪ ነው፣ ሁለትነትም ያመለክታል። ከእመቤታችን ሁለት አይደለም የተወለደው አንድ ነው። ስለዚህ የስጋና የመለኮት እናት ፈጽሞ ክህደት ነው። ጥሩ ሶስት። አራተኛ የስግው ቃል እናት ትክክል ይሳሰብ በሉ እስኪ ስግው ቃል በሉ እስኪ አይሰማም በሉ የስግው ቃል በሉ የስግው ቃል እናት ትባላለች። የስግው ቃል እናት ማለት አንድ ነው። ቃል ከስጋ ጋር ተዋህዶ incarnated Word ይባላል። Incarnated Word ማለት ሰው የሆነ አምላክ ማለት ነው። እና ስግው ቃል ማለት እሱ ነው። አንድ ነው፣ ሁለትነት የለውም። ኢየሱስ ስንት ነው? ወደ ቃና ዘገሊላ የገባው መቼ ሰርግ ቤት የሚገባው ሰው ነው አይደለም? ተጠርቶ ለመብላት ለመጠጣት አይደለም ነው አይደለም? ቃና ዘገሊላ የገባው ማን ነው? ኢየሱስ ክርስቶስ ቃና ዘገሊላ ላይ ነበር አልነበረም? ነበር አይደለም? ስለዚህ ቃና ዘገሊላ የገባው ሰው ስለሆነ ነው አይደለም? ስለዚህ የተጠራው እንደምኑ ነው? ሰርግ ቤት የተጠራው እንደ ሰውነቱ ነው አይደል? አይደል? እንደ ሰውነቱ ነው የገባው፣ እንደ ሰውነቱ ነው። አምላክ አይገባማ። ይገባል እንደ አምላክ ይበላል ይጠጣል? መልሱ እንጂ አይጠጣም አይደል? እሺ ጥሩ። ሰርግ ቤት ገብቶ ውሃውን ወይን ያደረገው ማን ነው? የገባው እንደምንድን ነው ብላችሁኛል? ውሃውን ወይን ያደረገው አቤት ክህደት! የገባው ራሱ ነው እኮ ውሃውን ወይን ያደረገው። ይሄ አሁን የንስጥሮስ ክህደት ነው። በነገራችን ላይ አሁን የነገርኳቸው ዲዮስቆሮስ የተባለ ቅዱስ አባት የኛ ወደ ቃና ዘገሊላ የገባው እንደምንድን ነው አላቸው ሊዮናውያን። እንዴ መለኮት አይበላ አይጠጣ አይቀላውጥ፣ የገባው እንደ ትስብእት እንደ ሰውነቱ ነው አለ። እሺ ጥሩ፣ እንደ ሰውነቱ ነው የገባ ውሃውን ወይን ያደረገ እንደ አምላክነቱ። እንዴ ቅድም የገባው እንደ ሰውነት ነው ብላችኋል። እርሱ ራሱ ገባ፣ እርሱ ራሱ ውሃውን ወይን ያደረገ። ማን ገባ ሰርግ ቤት ሲባል ኢየሱስ አማኑኤል ስግው ቃል። እስኪ በሉ ስግው ስግው ቃል በሉ እንደገና ስግው ቃል። ይህ basic ጉዳይ ስለሆነ ነው። ስለዚህ ስግው ቃል ወደ ሰርግ ቤት ገባ። ከዛ ውሃውን ምን አደረገ? ወይን አደረገ። አንድ ነው እሱ ራሱ። በዮሐንስ ወንጌል ምዕራፍ 9 ላይ የተቀደሰ ምራቁን እንትፍ አለና ተፋ፣ ከጭቃ ጋር ለወሰ። ከዛ ሁለት አይነት እይታ አለው። ልሙጥ ግንባር አለው የሚሉ አሉ። ዓይን ኖሮት እውር የነበረ ነው የሚሉም አሉ። ብቻ የተቀደሰ ምራቁን እንትፍ አድርጎ ከጭቃ ጋር ለወሰና ዓይን አበራለት የዛን ሰው። አንዳንዶቹ ሊቃውንት ግንባር ብቻ ነበረ ይላሉ። አንዳንዶቹ ደግሞ እውር ነበረ ይላሉ። ግን ጥያቄ እንጠይቅ። እግዚአብሔር ምራቅ አለው አለው ወይ? መንፈስ ነው አይደል? የለውም ምራቅ። ምራቁን እንትፍ ያለው ማን ነው? ስትመልሱ የምትመልሱት ስጋ እንዳትሉ ስግው ቃል። እስኪ መልሱ። ምራቁን እንትፍ ያለው ማን ነው? ዓይን የፈጠረው ማን ነው? በሉ ስግው ቃል በሉ። ማን ነው? ወይም ኢየሱስ በሉ። ምራቁን የተፋው ማን ነው? መልሱ። ዓይን የፈጠረው ማን ነው? እሺ እንዲህ አድርገን እንጠይቅ።
አሁን ለልማዱ አንድ ሰው እውር ነው ብለን እንኳን ብናስብ ምራቅ ተተፍቶ ጭቃ እውር ለሆነው ሰው አይኑ ላይ ቢቀመጥ ያበራል ወይስ የበለጠ ያበሳል? ያበሳል አይደለም? እሺ ጥሩ። ልሙጥ ግንባር ደግሞ እናድርገው። ልሙጥ ግንባር ነው የሚሉ ስላሉ ማለት ነው። ልሙጥ ግንባር ነው ደግሞ ብለን እናስብና ልሙጥ ግንባር ላይ ጭቃ አስቀምጬ ሂደት አጠብ ብሎታል። በነገራችን ላይ ካስቀመጠ በኋላ ልሙጥ ግንባር ላይ ጭቃ አስቀምጬ ሂጄ ብታጠብ ምር ነው የሚሆነው? ጭቃው ይወልቃል አይደል? ግን ጌታ ምንድን ነው ያደረገው? አይን አድርጎ ፈጠረው። ለምን? አምላክ ስለሆነ። እያደመጣችሁ ነው አይደለም? አምላክ ስለሆነ እርሱ ራሱ ምራቁን ተፋ። እርሱ ራሱ የዕውሩን አይን በተቀደሰ ምራቁ በተፋው ጭቃ በዛ በለወሰው ጭቃ ምን አደረገ? አበራለት። ስለዚህ ኢየሱስ ማን ነው ማለት ነው? መልሱ ማን ነው? እሺ ተርቧል። የተራበው ማን ነው? ስጋ ወይስ መለኮት? መልሱ። እሺ በጣም ጥሩ። ይሄ በጣም ወሳኝ ነው። በነገራችን አሁን ገብታችኋል። እነዛ እንዲህ ክፍልፍል ነው የሚያደርጉት። አሁን እኛ ራሱ አንዳንድ ጊዜ የምንለዋለን ለእኛ አገላለጽ ማለት ነው። እንደው የስጋ ፈቃድ እንደዚህ እንደዚህ ማድረግ፣ የነፍስ ፈቃድ እንደዚህ እንደዚህ ማድረግ፣ እንደው ስጋ ያታሉኝ እኮ ማመነዝር፣ ምሳደብ፣ እንደዚህ እንደዚህ ማድረግ፣ ምበላ፣ ምጠጣ ምናምን ትላላችሁ አይደል? አንዳንድ ጊዜ ስጋዬ የሚል አሁን እንዲህ አድርገን እናስብ። ይሄ ለስጋ ይሰራል እንዴ? ብቻውን የማይሰራ መሆኑን እንዴት ነው የምናውቀው? ለምሳሌ ነፍስ የተለየው ስጋ ያመነዝራል፣ ይሰርቃል፣ ይሳደባል። የሚጣጣው የሚሳደበው ብዙ ነገር እኮ የሚያደርገው ነፍስ ስላለች ነው። እየገባችሁ ነው አነጋገር? በልማዱ ለማስረዳት ነው ያን የምንለው እንጂ አሁን ጽድቅም ኃጢአትም ስንሰራ የነፍስም የስጋም የአንድነት ነው። ማን አመነዘረ? ዮሐንስ። ማን ገደለ? ዮሐንስ። ማን በላ? ዮሐንስ። ማን ጸለየ? ዮሐንስ። ካደረገ ማለት ነው። እያንዳንዷ ለአንድ ለእኔ ነው የሚሰጠው። ነፍስና ስጋ የተዋህዶ አለ፣ ግን ተከፍሎ አይደለም ያለው፣ በአንድነት ነው ያለው። ስለዚህ ክርስቶስ ከስጋ ጋር በመዋሃዱ ምክንያት፣ ቃል ከስጋ ጋር በመዋሃዱ ምክንያት አምላክነቱን አልለቀቀም፣ አልተለወጠም። ስለዚህ በዚህ ምክንያት እርሷ የወለደችው ስጋና መለኮትን ሳይሆን ስግው ቃልን ነው። ያ ስግው ቃል ማን ይባላል? በአንድ ስም ኢየሱስ። እስኪ በሉ ማን ይባላል? ከዚያ ንሳ ክርስቶስ፣ አማኑኤል አይደል? እነዚህ የስጋዌ ስሞች ናቸው። ስለዚህ እመቤታችን ለዚህ ነው ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ድንግል ትጸንሳለች ወንድ ልጅንም ትወልዳለች ስሙንም በሉ አማኑኤል ትለዋለች። ጴንጤዎች መጡና ይሄን አሁን የፕሮቴስታንቶች የመጽሐፍ ቅዱስ ትርጓሜ ምናምን ብለው አሁን ያወጡታል። እዛ ላይ ይሄ የሚመለከተው ሌላ ሴትን ነው ብለዋል። ሌላ ሴትን ነው እመቤታችን አይደለም ብለው ለሌላ ሴት ሰጥተዋል። ግን ይሄ ቃል እመቤታችን የሚመለከት እንደሆነ በምን እናረጋግጣለን? ማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ እነሆ በነቢይ የተባለው ይፈጸም ዘንድ ምን የሚለው ድንግል ትጸንሳለች ወንድ ልጅንም ትወልዳለች ስሙንም አማኑኤል ትለዋለች የሚለው ትንቢት ተፈጸመ ይላል። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው፣ አምላክ ነው። እመቤታችን ደግሞ እመ አይሰማም እመ አምላክ ናት። አሁን ጥያቄ በጣም ይገርማል። እመ አምላክ ናት እመቤታችን። መግቢያው ነገረ ማርያም በቃላት የማይገለጥ ከቋንቋ የሚሻገር ከአእምሮ የሚያልፍ የሚደነቅ ትምህርት መሆኑን ነግራችኋለሁ አስቀድሜ አይደለም? አልነገርኳችሁ? ረሳችሁት? ስለዚህ እመቤታችን የአምላክ እናት ናት። እስኪ የአምላክ እናት ማለት ታውቃላችሁ? የአምላክ እናት እስኪ እንዴት ማሰብ ይቻላል? የአምላክ እናት የሚለው አስቡት ዝም ብላችሁ። በጣም beyond በጣም ሩቅ ነው ከኛ አይምሮ። እንዲህ አድርጌ ልንገራችሁ። ለምሳሌ እግዚአብሔር የት ነው ያለው? መልሱ እንጂ እግዚአብሔር የት ነው ያለው? በሁሉም ቦታ። በሁሉም ቦታ ማለት ቦታ አይወስነው። እሺ ጥሩ። እግዚአብሔር በሁሉም ቦታ አለ፣ ቦታ አይወስነው፣ በሁሉ የመላ ነው አይደለም? ነው አይደለም? ዓለምሳ እሺ፣ በእጁ የሚለው ተስማማንበት። ሁሉ በእግዚአብሔር እጅ ምን ያለ ነው? መልሱ እንጂ ምን ያለ ነው? የተያዘ ነው። እግዚአብሔር በሁሉ አለ፣ ሁሉን ደግሞ ወስኖ በእጁ ይዟል አይደል? እሱ ግን በምንም አይወሰንም፣ በጊዜም አይወሰንም፣ በቦታም አይወሰንም። እግዚአብሔር ሁሉን ይወስናል፣ በምንም አይወሰንም። ጥሩ እያደመጣችሁ ነው አይደለ? እግዚአብሔር ዓለምን በእጁ ሲይዝ ማርያምን በእጁ ይዟታል አልያዛትም? መልሱ። ይዟታል። እሺ ጥሩ። በእጁ በያዛት ጊዜ በማኅፀኗ ሲያድር ከእጁ ለቋታል? እየሰማችሁ ነው? ታዲያ በእጁ እንደያዛት ሳይለቃት በማኅፀኗ እንዴት አደረ? ግማሽ ሰውነቱን ያደረው ነው ወይስ ሙሉ? ወሬ ቆይ ተውና፣ በእጁ እንደያዛት በማኅፀኗ አደረ አይደለ? እያደመጣችሁ ነው አይደል? የሚደነቅ ነው የሚለውን እየነገርኳችሁ ነው። በእጁ እንደያዛት በምኑ አደረ? በማኅፀኗ እንዳደረ በምኑ ይዟታል? Vice versa ነው አይደል? ተቃራኒ ነው። ግን ሆነ። ምን እናድርግ? እሺ ከሆነ ሆነ ነው። Logically አሁን this is not true because ምናምን ብል የት እገባለሁ? የትም መዳረሻ የለኝም። ሆኗል። ማስረዳት፣ ማብራራት፣ ማወቅ፣ መተንተን አልችልም። ከእኔ አእምሮ ከፍ ያለ ስለሆነ የአምላክ እናትነቷ በጣም አስደናቂ የሚሆነው ብዙዎቹን እኮ የሚያወዛግባቸው ለዚህ እንዴት አምላክ ይወለዳል? እንዴት? አሁን ይሄ carnal የሆነ አእምሮ ሲያስብ ነው። ምን እያለ ነው እንዲህ ብሎ የሚጠይቅ ሰው? በእኔ ጭንቅላት ልክ መሆን አለበት። አምላክ ይወለዳል የሚለው ለእኔ ጭንቅላት ስለማይስማማ መሆን የለበትም። In a sense በሌላ አነጋገር ምን ማለት ነው? በእኔ ልክ መሆን አለበት። እኔ ነኝ የእውቀት ጥጉ፣ የኔ አእምሮ ነው መለኪያው ይላል እኮ። 85% ስለ ጭንቅላቱ አያውቅም፣ ደንቆሮ ነው። ግን እኔ ካላወቅኩ ይላል። እንደዛ እያለ በጣም ይገርማል። አታውቅም ነው፣ አታውቅም፣ የምታደንቀው ነው፣ የምትደርስበት አይደለም። ስለዚህ የእመቤታችን ጉዳይ የአምላክ እናት የሚለው በጣም የሚደነቅ ነው፣ የሚደነቅ ነው እንጂ በቃላት የሚብራራ አይደለም። ስለዚህ ቅዱሳት መጻሕፍት የአምላክ እናትነቷን ይመሰክራሉ። ኤልሳቤጥም እመቤታችን ወደ እሷ ጋር ስትመጣ ምንድን ነው ያለችው? የጌታዬ እናት። የኤልሳቤጥ ጌታዋ ማን? በእመቤታችን ማኅፀን ያደረው አይደል? የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? የሰላምታሽን ድምፅ በሰማ ጊዜ ጽንሱ በማኅፀኔ በምን ዘለለ? ለየትኛውም ጽንስ ሊሰራ ይችላል። በምን? አሁን እንዲህ አድርጋችሁ አስቡ። በማኅፀን ያለ ጽንስ ይደሰት ይዘን በምን ማወቅ ይቻላል? መንፈስ ቅዱስ ገልጦ ካልሆነ ማለት ነው። የማርያምን ቃል ሲሰማ ጽንስ ይዘላል፣ በደስታ ነው የሚዘለው። ያን የሚረዱት እነማን ናቸው? መንፈስ ቅዱስ ያደረባቸው። እያደመጣችሁ ነው አይደለም? ስለዚህ እመቤታችን የማን እናት ትባላለች? አይሰማም? የአምላክ እናት። ይሄ የቅዱሳት መጻሕፍት ትምህርት ነው። ኢየሱስ ክርስቶስ አምላክ ነው ከሚለው ጋር የተገናኘ ሀሳብ ስለሆነ በጣም ሰፊ ብዙ ነገር በዚህ ውስጥ በኋላ ትንሽ ሌሎች ጉዳዮች ጋር ስመጣ አብራራለሁ። ግን እጹብ ነው አይደለም? የሆነ አለ ከእሷ ውጭ የአምላክ እናት ይሆናል ሊሆን የሚችል አለ? መልሱ እንጂ አለ። እያመናችሁ እንድትመልሱ እፈልጋለሁ። አለ። ስለዚህ ስንት ናት? የሚወዳደራት አለ? የሚቀራረባት? የነቢያት፣ የሐዋርያት፣ የሊቃውንት እናቶች ቢደራደሩ የእነሱን ፈጣሪን የወለደችው። ስለዚህ አይቀራረቧትም ማለት ነው፣ አይጠጋጓትም። መላእክት እንዳንል እስቲ ኪሩቤል፣ ሱራፌል፣ ኃይላት፣ አርባብ፣ መኳንንት፣ ሊቃናት ተሰብስበው ቢመጡ በፊት መቆም አይቻለንም ብለው በሁለት ክንፋቸው እግራቸውን በሁለት ክንፋቸው ፊታቸውን በሁለት ክንፋቸው ከጽንፍ እስከ ጽንፍ ይበራሉ። ትንቢተ ኢሳይያስ ምዕራፍ 6 ላይ እንደተጻፈ አንተን ማየት አይቻለንም ነው የሚሉት መላእክት። እሷ ግን በማኅፀኗ ተሸከመችው። መላእክት የማይደርሱባት ማንኛውም ፍጥረት አይደርሳትም። ስለዚህ እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ መሆኗ ብቸኛ ያደርጋታል፣ ያስደንቃታል። እንድናደንቃት የበለጠ እንድንመሰጥ እንዴት እያልን እንድናደንቅ የሚያደርገን ጉዳይ ነው ማለት ነው። ስለዚህ ይሄ አንደኛ ጉዳይ ነው። ገብቷችኋል ግን ይሄ? እሺ። አሁን ደግሞ ከዚህ ቀጥዬ የማነሳው በዚሁ በነገረ ማርያም ውስጥ እንግዲህ ነገረ ማርያም እንደነገርኳችሁ በጣም ጥልቅ ጉዳይ ነው። ብዙ ሀሳቦች ነው ያሉት። አንደኛ ነገር የእመቤታችን የአምላክ እናትነት ከተመለከትን፣ አሁን ደግሞ ንጽህና፣ እስኪ ንጽህና፣ የእመቤታችን ንጽህና ማለት ምን ማለት ነው? በሌላ አነጋገር እንደው ለንግግሩ ራሱ ብዙ ደስ አይልም፣ ግን ጥንተ አብሶ የሚባል ነገር ታውቃላችሁ?
ጥንተ አብሶ የአዳም በደል ነው ወይስ እንዴት ነው? እናንተ ሰዎች አታነቡም እንደ መጻሕፍት? ድንግል ሆናችሁ ነው የምትሄዱ በእውቀት ዝግትግት ብሎ ምንም ማንበብማ አለባችሁ። ጥንተ አብሶ የሚባል ነገር አታውቁም? እመቤታችን ጥንተ አብሶ አለባት፣ የአዳም በደል እንደዚህ የሚል ሀሳብ አለ፣ የተሳሳቱ ሰዎች የሚያቀርቡት ማለት ነው። የመጀመሪያው ሰው አዳም የሰራው ኃጢአት አለ። ዕፀ በለስን እግዚአብሔር ምን አትበላ አለው? መልሱ፣ አትብላ አለው። ከዛ ምን አደረገ አዳም? በላ፣ ወደቀ። ባህሪ ጎሰቆለ፣ ጸጋ ተገፈፈ፣ ልጅነትን አጣ፣ ክብሩን አጣ፣ ተዋረደ አዳም። በአዳም ምክንያት እኛ ሁላችን የተዋረድን የተረገምን ርግማን ተሸካሚዎች ሆንን ማለት ነው። እና እንደዚህ ሆነ። እግዚአብሔር ለአዳም ቃል ገባለት። ምን አለው? ከልጅ ልጅ ተወልጄ ምን እላለሁ? መልሱ፣ አድንሃለሁ አለው። ጥሩ በጣም። ከልጅ ልጅ ማን ነው እወለዳለሁ ያለው? አዳም በኃጢአቱ ምክንያት ምን ብሏል? ረክሷል ወይስ ተቀድሷል? ረክሷል አይደለም? የአዳም ልጆች እኛ ሁላችን መዋቲ ሆነናል። መዋቲነት የሚባልን ነገር ገንዘብ አድርገናል። ባህሪያችን ጎስቁሏል። ጸጋችን፣ ልጅነታችን አጥተናል። ገነትን አጥተናል። ከእግዚአብሔር ተለይተናል። ወርደናል ወደ ምድረ ፋይድ በአዳም ምክንያት ማለት ነው። ስለዚህ እግዚአብሔር አዳምን አድንሃለሁ ሲል እግዚአብሔር ሰው ሆኜ አድንሃለሁ አዳምን ሲለው ከማን ሰው የሆነ? ከእመቤታችን አይደለም የሚሆነው? ከእመቤታችን ከቅድስት ድንግል ማርያም ነው ሰው የሚሆነው። ጥሩ። በአዳም ምክንያት የአዳም ልጆች በሙሉ የአዳምን መርገም ተሸክመዋል። መዳን ይፈልጋሉ ማለት ነው። እያደመጣችሁ ነው አይደል? መዳን ይፈልጋሉ። አሁን የሚያድናቸው መድኃኒት ሊመጣ ነው። ከማን ሊመጣ ነው? ከማን ተወልዶ ሊመጣ ነው? ከእመቤታችን ተወልዶ ሊመጣ ነው። ጥሩ በጣም። ከእመቤታችን ተወልዶ የሚመጣ ከሆነ መድኃኒቱ የሚወለድበት ወይም የሚቀመምበት ቤት ራሱ በሽተኛ ሊሆን ይችላል ከሆነ ራሱ መድኃኒቱ በሽተኛ ወይም expired ያደረገ መድኃኒት ለሌላው ሊጠቅም አይችልም አይደል? አይችልም። ስለዚህ እኛ በሽተኛ ከሆን ከታመም የምንድነው በክርስቶስ ከሆነ እርሱ ደግሞ የሚያድነን ሰው ሆኖ ከሆነ ሰው መሆን ያለበት ከንጹህ ሰው ነው። እያደመጣችሁ ነው። ከንጹህ ሰው በሽታው ካልነካው ማለት ነው። በሽታው ካልነካው፣ በሽታው የነካው ከሆነ በሌላ አነጋገር ራሱ መድኃኒቱ በሽተኛ ነው ማለት ነው። እያደመጣችሁ ነው። ምክንያቱም ከእሷ ነው ስጋ የሚነሳው። እየሰማችሁ ነው አነጋገር። ከእርሷ ስጋ ስለሚነሳ አዳኙ መድኃኒት መሆን አለበት እንጂ ራሱ መድኃኒቱ በሽተኛ መሆን የለበትም። ስለዚህ እመቤታችን ቅድስት ድንግል ማርያም ንጽሕት የምትሆንበት መሰረታዊ ምክንያት መድኃኒቱ ንጹሕ መሆን ስላለበት ነው። መጽሐፍ ምንድን ነው የሚለው? ዕብራውያን መልእክት ምዕራፍ 9 ላይ ደም ሳይፈስ ስርየት የለም ይላል። ንጹሕ ደም ካልፈሰሰ ስርየት አይሰጥም። ነቢያት አልቅሰዋል፣ ጮኸዋል፣ መስዋዕት አቅርበዋል። የነቢያት ጩኸት፣ ልቅሶ በአጠቃላይ ሰዎችን ወደ ገነት መመለስ አልቻለም። ጽድቃችን እንደምን ሆነ ነው ያለው ኢሳያስ? እንደ መርገም ጨርቅ ሆነ ነው ያለው። መርገም ነው የሆነ። ስለዚህ እመቤታችንን ጋር ሲመጣ ግን ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ ዘርን ባያስቀርልን ኖሮ፣ እስኪ በሏት፣ ይኸው exceptionality ያመጣል። ይሄ ዘር የተባለውን በእኛ ትርጓሜ ነቢያትን ባያስቀርልን ኖሮ፣ ሐዋርያትን ባያስቀርልን ኖሮ እየተባለ ይተረጎማል። ዋናው ምስጢር ግን እመቤታችን ባያስቀርልን ኖሮ ማለት ነው። ዋናው ዘር ቀረ፣ ነቅ ነውር ነቀፋ የሌለበት ንጹሕ ዘር ቀረ። ያ ዘር ማን ነው? እመቤታችን ናት ይላሉ ሊቃውንት። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ ኵለንታኪ ሠናይት፣ ኵለንታኪ ሁለመናሽ ውብ ነው ይላል። ኵለንታኪ ሠናይት እንተ ኀቤየ፣ በእኔ ዘንድ ሁለመናሽ ውብ ነው። አልብኪ ነውር ወኢምንትኒ በላዕሌኪ። ይኸው ምንም ነቅ፣ ምንም ነቀፋ፣ ምንም ጉድፍ የለብሽም። ይሄ ሶሎሞን ነው የሚናገር። ንጽሕት ብጥር ጥርት ያልሽ ነሽ ይላታል እመቤታችን ቅድስት ድንግል ማርያምን ማለት ነው። እና እሷ ሲናገር ንጹሕ መሆኗን ይናገራል። ከጥንተ አብሶ የአዳም ርግማን ኃጢአት እንደዚህ የሚባሉ ነገሮች እመቤታችን ጋር እንዳልመጡ ለመናገር ነው። እሺ፣ እያስረዳ ያለሁት። ስለዚህ እመቤታችን ንጽሕት፣ ንጹሕ፣ ቅዱስ ሆና በእግዚአብሔር ተጠብቃ ያለች የእግዚአብሔር እናት ናት። እያደመጣችሁ ነው? በጣም ጥሩ። ስለዚህ እመቤታችን ቅድስት ድንግል ማርያም ንጽሕና ላይ ጥርጣሬ አለ የለም? ያጠራጥራችኋል? ይሄ አያጠራጥረንም፣ መቅደሱ ስለሆነች ማለት ነው። እና እንደውም በመጽሐፍ ዕብራውያን መልእክት ምዕራፍ 9 ቁጥር 11 ላይ በሰው እጅ ያልተተከለች መቅደስ የሚል ንባብ አለ። በሰው እጅ ያልተሰራች ወይም ያልተተከለች መቅደስ የሚል አለ። እያዳመጣችሁ ነው አይደለም? እግዚአብሔር እንደዚህ ብሏል። ለምሳሌ ትንቢተ ኢሳይያስ ላይ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት፣ የምትሰሩልኝ ቤት ምን አይነት ናት አላለም? የሰው እጅ በሚሰራው ቤት አላድርም ይላል። አድምጡ። የሰው እጅ በሚሰራው ቤት አላድርም፣ ሰማይ ዙፋኔ፣ ምድር የእግሬ መረገጫ፣ የምትሰሩልኝ ቤት ምን አይነት ናት? ምን ማለት ነው? እመቤታችንን ለአምላክ እናትነት የመረጠ እርሱ፣ እኛ አይደለንም የመረጥነው። እርሱ ራሱ መረጣት፣ እርሱ ራሱ አዘጋጃት፣ እርሱ ራሱ ምን አለ አደረባት። እያደመጣችሁ አይደለም? እርሱ መርጦ፣ እርሱ አዘጋጅቶ፣ እሱ አደረ። ስለዚህ ዕብራውያን መልእክት ላይ ምን አለ? የሰው እጅ ያልሰራት መቅደስ ነው። ኢየሱስ ክርስቶስ የገባባት መቅደስ የሰው እጅ ያልሰራት መቅደስ ናት ይላል። ይሄ በእኛ ትርጓሜ ላይ ለመስቀል የሚሰጠውን ለጊዜው ልተውና አንዱ የሚሰጠው ለእመቤታችን ለቅድስት ድንግል ማርያም ናት። እመቤታችን በሰው ሀሳብ ያልተሰራች፣ በሰው ሀሳብ ያልተገኘች፣ እግዚአብሔር ያዘጋጃት ልዩ መቅደሱ ናት። ልዩ መቅደሱ እርሱ ብቻ ነው የገባባት፣ ማንም ሌላ አይገባባትም። በኋላ ድንግልና ላይም ትንሽ አብራራለሁ። ትንቢተ ኢሳይያስ፣ ትንቢተ ሕዝቅኤል ምዕራፍ 44 ላይ ምን ይላል? የተዘጋ መቅደስ አየሁ ይላል። እያደመጣችሁ አይደል? የተዘጋ መቅደስ አየሁ ይላል። ማንም አልገባበትም። የሰራዊት ጌታ ገባ፣ እንደተዘጋ ገብቶ እንደተዘጋ ወጣ። ግን ይኸው የተዘጋ አለና መቅደስ አለ። አንድ መቅደስ ተዘግቶ መቅደስ ሊባል ይችላል? አገልግሎት ሳይፈጸምበት፣ ማህሌት ሳይቆምበት፣ ዕጣን ሳይታጠንበት ይባላል እንዴ? እየሰማችሁ ነው አይደል? ይባላል ወይ? Actively መልሱ። ይባላል አይባልም? የተዘጋ መቅደስ አለና ማንም አልገባበትም፣ አይገባበትም። የሰራዊት ጌታ ግን ከፍቶ አይደለም፣ እንደተዘጋ ገባ፣ እንደተዘጋ ወጣ። ከዛ በኋላ እንደተዘጋ መቅደሱ ቀጠለ ይላል። ያቺ መቅደስ አባ ጄሮም እመቤታችን ቅድስት ድንግል ማርያም ናት ይላል። ዝግ ናት ማለት ነው። በሌላ አነጋገር መኃልየ መኃልይ ዘሰሎሞን ላይ ምዕራፍ 4 ቁጥር 12 ላይ ተደጋግሞ ሲነገር የሚሰማው የታተመች፣ የተቆለፈች፣ የተዘጋች የሚል ታስታውሳላችሁ? የታተመች፣ የተዘጋች፣ የተቆለፈች ይላል። በሶስት ወገን ማለት ነው። በሶስቱም ወገን ንጽሕት ናት፣ ድንግል ናት። በሶስቱም ወገን ነቅ የለባትም፣ ህትምት ናት። የሀሳብም የንግግርም የገቢርም ኃጢአት የለባትም፣ ዝግ ናት ነው የሚለው። ሶሎሞንም ሲያያት እንደተዘጋች ነው ያያት። ሌላ ማንም አይገባባትም። እንደተዘጋች እንደታተመች እግዚአብሔር ይገባባታል። ስለዚህ እመቤታችን ፍጽምት ንጽሕት፣ ምንም ምን ነውርና ነቀፋ የሌለባት እናት መሆኗን ቅዱሳት መጻሕፍት በግልጽ ነው የሚያስረዱት። በግልጽ ብዙ ምንባባት ማምጣት ይቻላል ከመጽሐፍ ቅዱስ ላይ ብዙ የሚመለከት ስላለ፣ ግን ሰዓት እንዳይሄድ ነው በአጭር ባጭሩ ማደርገው። ስለዚህ የጥንተ አብሶ የሚባለው የአዳም በደል እመቤታችን ቅድስት ድንግል ማርያም ጋር የለም፣ አልደረሰባትም፣ አልነካትም። ግን ማን ነው እንዳይነካት ያደረገ? መልሱ። ራሷ በራሷ ነው ወይስ እግዚአብሔር ነው ያደረገው? እግዚአብሔር ነው ያደረገው። ስራው የእግዚአብሔር ስለሆነ፣ ስለዚህ እግዚአብሔር አስቀድሞ ከማኅፀን ጀምሮ መረጠ፣ አዘጋጀ፣ ጠበቃት። ከዚህ የተነሳ እመቤታችን ጋር መርገም፣ መርገመ ስጋ፣ መርገመ ነፍስ የሌለብሽ፣ በረከተ ስጋ፣ በረከተ ነፍስ እያማለድሽ ምን የምትይ የምታሰጪ እንላታለን። እመቤታችን መርገም የለባትም፣ በረከት የምታሰጥ ናት ቅድስት ድንግል ማርያም። ይህ በጣም በብዙ መንገድ ነው ማስረዳት የሚቻለው። ምንም ነቅ ምንም ነውር እንደሌለባት ትንሽ ነገር ላስረዳ፣ ትንሽ እንደው የተወሰነ ነገር ላብራራ፣ የአዳም ርግማን ያላረፈባት እንደሆነ ምንድን ነው የቤተክርስቲያን ሊቃውንት ዋና ትኩረታቸውን ልንገራችሁ። ቅድም በመጽሐፍ ቅዱስ ምንም ነውር ምንም ነቀፋ የለብሽ የሚለው እመቤታችን የሚያመለክት ነው ብለናል አይደለም? ከዛ ይኸውላችሁ ኢየሱስ ክርስቶስ ዳግማይ አዳም ይባላል አይደለም? ሮሜ መልእክት ላይ ተጽፏል፣ ምዕራፍ 5 ላይ ማለት ነው። የቀደመ አዳም አለ፣ ዳግማይ አዳም አለ። አድምጡ፣ ዳግማይ አዳም አለ።
ዳግማዊ አዳም ማን ነው? ኢየሱስ ክርስቶስ አይደለም? እሺ ጥሩ። የቀደመው አዳም ማንን ወለደ? አዳም ብቻውን ወልዷል እኮ። ማንን ወልዷል? ኧረ ስትስቁ በኤሌክትሪክ ነው እንዳንዳንዶቻችሁ። ቀስ በሉ ቆይ፣ ኧረ አትንጫጩ፣ እንደ ገበያ አይደለም። ማንን ወለደ? አቤልና ቃየልን። በነገራችን ላይ ለ5500 ዘመን ሴቶች ሲተቹ ነበር የነበሩት። ቁጥር ውስጥ አልነበራችሁም ታውቃላችሁ። አሁን እዚህ 200 ሴት 200 ወንድ ቢኖር ስንት ሰው አለ ሲባል 200 ይባላል። 200 ሴት በላይ ይታለፍ ነበር። በቀደመችው ሔዋን ኃጢአት ምክንያት ማለት ነው። በጣም ትልቅ ጉዳት ላይ ነበራቸው። የቀደመ አዳም ቅዱስ ዮሐንስ አፈወርቅ ለ5500 ዘመን ወንዶች ሴቶች ላይ ሲዘማነኑ ነበር። ምን እያሉ? በኋላ ችግር እንዳፈጥሩ ሴቶች ደግሞ ይሄን ሰምታችሁ ምን እያሉ ነው የሚዘማነኑ? እኛ ያለ እናንተ ወልደናል፣ እናንተ ግን ያለ እኛ አትወልዱም ብለው። ያ ከአዳም ጎን ሔዋን በቅላለች አይደለም? ብቻውን ማለት ነው። ከታተመ ጎኑ ሔዋን በቀለች። ከበቀለች በኋላ የአዳም ጎኑ ተሰንጥቆ ቀርቷል ወይስ እንደታተመ ነው? ግን ማንን ወለደ? በማን ኃይል? በእግዚአብሔር። ያው ሴቶች አሁን የምትወልዱት በእግዚአብሔር ኃይል ነው። እኛ እኮ ጸንሰን ምናምን እንዳትሉ በእግዚአብሔር ኃይል ነው። እና እንደታተመ ወለደ አዳም። ግን አዳም የወለዳት ሔዋን ለአዳምም ለራሷም እሳት ሆና ራሷን አቃጥላ አዳምንም አቃጥላ አጠፋች ይላል አባ ጊዮርጊስ ዘጋስጫ። ሴት ለመጀመሪያ ጊዜ secularism የሚባለው ዓለማዊነት የታየው ገነት ውስጥ ነበር። ያሳየው አዳም ነው። እግዚአብሔር ይህን ዕፀ በለስ ብትበላ ትሞታለህ። ሔዋን ደግሞ መጣችና አዳሜ ይችን እኮ ዕፀ በለስ ብትበላ አምላክ ትሆናለህ አለችው። እስኪ አስቡት፣ ድምጿ የሴቶች ለስላሳ ነው። በዛ ድምፅ አዳሜ ስትለው ምን ሊሰማው እንደሚችል፣ ይህን ዕፀ በለስ ብትበላ ስትለው ብትበላ ትሞታለህ ነበር እግዚአብሔር ያለኝ፣ ግን ድምፅሽ ብሎ ማፍረሷ አፈረሰ፣ በላ ማለት ነው። ተንከባለለ፣ ወደቀ። ሴት በነገራችን ላይ ሀገርን ማዳንም ትችላለች፣ መግደልም ትችላለች። አሁን እኛን አውሬ የሚያደርጉ ሴቶች ናቸው። እኛ የእኛም ችግር አለ፣ በጋራ ነው። ግን ደግሞ ንጹህ የሚያደርጉን በነገራችን ላይ እነሱ ናቸው። ሲስተካከሉ ብዙ ነገር ይስተካከላል። ቀላል አይደለም ለማለት ነው። ግን ሴቶች እንዲያደርጉናል ደግሞ ሲባል አስገድደው አይደለም። እንኳን ሴቶች እግዚአብሔር ሰይጣን ራሱ እኛን አስገድዶ ምንም ማድረግ ማንም ምንም እኛን ማድረግ አይችልም፣ ነፃነት ያለን ስለሆነ። ምን ለማለት ነው ይህን እያልኩ ያለሁት? የቀደመችው ሔዋን አዳምን አስታ ሲኦል አገባችው። አዳምና ሔዋን ሲኦል ገቡ። አሁን ዳግማዊ አዳም መጣ። ዳግማዊ አዳም ማን ነው? መጽሐፍ ቅዱስ አለ መልሱ በደንብ። ክርስቶስ ዳግማዊ አዳም ከሆነ ዳግሚት ሔዋን ማን ልትሆን ትችላለች? ከእመቤታችን በቀር ማን ሊሆን ይችላል? አሁን ተገላበጠ። እዩ፣ የቀደመው አዳም ሔዋንን ይወልዳል፣ ይቃጠላል፣ ትቃጠላለች፣ ሲኦል ይገባል። አሁን ዳግማዊ አዳም መጣ ክርስቶስ። ቀድሞ ወንድ ወለደ ሴትም። አሁን ተገለበጠና ደግሞ ሴት ወለደች ብቻዋን ወንድን፣ ያለ ወንድ ማለት ነው። እመቤታችን ያለ ወንድ አይደል የወለደችው ክርስቶስ ነው አይደለም? የቀደመው አዳም ቢወልድ ፍጡር የሆነ ሴትን ያውም አስታ ገደል የምታገባ። አሁን ሴቶች ተጨቆኑ አለችና እመቤታችን ደግሞ ፈጣሪ የሆነ ክርስቶስን ወለደች ማለት ነው። አሁን ሴቶች ምን ብለው ሊዘባነኑብን ነው? እኛ ያለ እናንተ ፍጡር የሆነ ሳይሆን ፈጣሪ የሆነ ክርስቶስን ወልደናል እና ስርዓት ያዙ ማለት ነው። በሌላ አባባል representative አለን፣ ሴት የሆነች ግን ከፍጥረት መካከል ሚተካት የሌለ አይደለም፣ ሚተካት የሌለ እመቤታችን አለ። ስለዚህ እመቤታችን ዳግሚት ሔዋን ትባላለች። ክርስቶስ ደግሞ ምን ይባላል? መልሱ። ምን ማለት ነው? ዳግማዊ አዳም ዳግሚት ሔዋን ሲባል ምን ለማለት ነው? ሔዋን ብዙ ሴቶችን ወልዳለች አሏት አይደል? የሔዋን ዘሮች ብዙ ልጆች አሉ፣ ሴቶች እየተወለዱ የመጡ። የአዳም ልጆችም ወንዶች አሉ በጣም ብዙ። እነዛ ግን ወንዶች ዳግማዊ አዳም አልተባሉም፣ ሴቶቹም ዳግሚት ሔዋኖች አልተባሉም። ብዙ ሴቶች አሉ፣ ብዙ ወንዶች አሉ። ለምንድን ነው ክርስቶስን ለይቶ ዳግማዊ አዳም ያለው? እመቤታችን ለይቶ ዳግሚት ሔዋን ያለው ለምንድን ነው? አዳምና ሔዋን ሳይበድሉ በፊት በገነት የነበራቸው ማንነት የተገኘው በማርያምና በክርስቶስ ስለሆነ ነው። ደገሙት ለማለት ነው። የአዳምን ትክ ማለት አዳም በገነት እያለ የነበረው ማንነት ክርስቶስ ደገመው። ዳግማዊ አዳም ሳልሳይ የለም። ይገርማቸዋል።
የለም፣ ዳግማይ ነው ያለ። ሔዋን ደግሞ በገነት እያለች ሔዋንና አዳም ታውቃላችሁ፣ 7 ዓመት በገነት ኖረዋል። 7 ዓመት በገነት ሲኖሩ በእኛ ትውፊት አንድ ቀን እንኳን የሀሳብ፣ የንግግር፣ የገቢር ኃጢአት ሰርተው አያውቁም። አሁን ያ ህይወት በጣም ከባድ ነው። የሀሳብም የንግግርም የገቢርም ኃጢአት አልሰሩም። ያ ደግሞ የተገኘው በእመቤታችንና በክርስቶስ ነው። ስለዚህ ቅዱሳን ሊቃውንት መጽሐፍ ቅዱስም ይሄን ይላል። ቅዱሳን ሊቃውንት ደግሞ ለምሳሌ ጁስቲን ማርቲር የተባለ ሊቅ የሁለተኛው ክፍለ ዘመን ሰማዕት ነው እና ይሄ እመቤታችንን ዳግሚት ሔዋን ክርስቶስን ዳግማዊ አዳም ይላል። ቅዱስ ኢሬኔዎስም ልክ እንደዚያ ይላል። ቅዱስ ኤፍሬም ደግሞ በተደጋጋሚ ጊዜ ነው የሚለው። ቅዱስ ኤፍሬም እንዲያውም ምንድን ነው የሚለው? ሔዋን በገነት የነበራትን ምንነት ማንነት የደገመችው እመቤታችን ናት ይላል። እንዲያውም ስለ ንጽህና ሲናገር ማለት Hymn of the Church በሚባለው መጽሐፍ ላይ እንደዚህ ይላል ቅዱስ ኤፍሬም ሶርያዊ። ቅዱስ ኤፍሬም ሶርያዊ በነገራችን ላይ በጣም ብዙ የምስጋና ድርሰት የደረሰ ቅዱስ አባት፣ የተመስጦ በእኛ አኀዝ እግዚኦ መዋግደ ጸጋከ እስኪል ድረስ 14,000 ድርሰቶች እንደዚህ እንደደረሰ ይነገራል። 3 ሚሊዮን ስንኝ ያላቸው የዝማሬ ድርሰቶችን ደርሷል ይባላል። 3 ሚሊዮን ይገርማቸዋል። ያ ሁሉ ደርሶ ስለ እመቤታችን ገና ምግብ ቢሆን መጠጥ ቢሆን ምናምን ነው የሚለው፣ ያደንቃል። እና ንጽህናዋን ቅድስናዋን beyond በጣም unexpressible ስለሆነ እርግጥ ይመሰጣል፣ ይደመማል፣ እንደዛ ያደርጋል። ውዳሴ ማርያም ታነባላችሁ አይደል? እዛ ላይ እንደዚህ አይነት ተደሙና ተመስጧል። እና ይሄ ቅዱስ ኤፍሬም ምን ይላል? አንተና ይላል፣ ክርስቶስን ነው የሚለው፣ አንተና እናትህ ብቻ ምንም ምን ነውር ምንም ምን ነቅ የለባችሁም። አንተም ንጹሕ እርሷ ንጽሕት ናት። ጻዳ ጻዳ ናችሁ ማለት ነው። ምንም በቃ። ስለዚህ እመቤታችን ቅድስት ድንግል ማርያም አዳምና ሔዋን በገነት የነበራቸውን ማንነት ንጽሕና ገንዘብ አድርጋ የተገኘች ስለሆነች ምን ትባላለች? ዳግሚት፣ መልሱ እንጂ፣ ዳግሚት ሔዋን ትባላለች እመቤታችን ቅድስት ድንግል ማርያም። በሌላ በኩል ደግሞ እመቤታችን ቅድስት ድንግል ማርያም አሁንም ንጽሕት መሆኗን ለመናገር እመቤታችን ለምሳሌ ይሄኛው እርግጥ ብዙ መናገር ይቻላል። እሱን እንተወውና ሰዓት ካለ ሄድበታለሁ። ሁለተኛ የምቀጥለው ግን እመቤታችን የወለደችው ክርስቶስ እንዴት ነው? ምሳሌ በሴቶች ምጥ አለ የለም? ስትወልዱ ምጥ የለም? እያስቀደዳችሁ ነው የምትወልዱ። የድሮዎች እናቶቻችን በምጥ ነው የሚወልዱ። የዚህ ዘመን ሴት አንዱ ምጥ እንዲይዘኝ አልፈልግም። ያው ችግር ያለበትም ማለት አይደለም። ሁሉም ግን እንደዛ ማለት የለበትም። እየተቀደደ ምን እያለ ሴት originality ውን እንትን እያለ ነው የሚሄደው። ታገሉ፣ ጥሩ ነው። ምጥ አለባቸው፣ ድካም አለባቸው፣ ገዓር አለባቸው። ማንኛውም ሴት ከዚህ ውጭ ሆኖ አይወልድም። እመቤታችን ብቻ ግን ያለ ምጥ ነው የወለደችው። ምጥ የአዳም የቀደመ በደል ምልክት ነው። እመቤታችን ጋር ምልክቱ የለም። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 7 ላይ ያለውን ቅዱስ ኢሬኔዎስ ያነሳል እና እዛ ላይ ወንድ ልጅ ወለደች፣ ምጥ ሳያገኛት ወንድ ልጅ ወለደች የሚል ንባብ አለ። ይኸው ምጥ ሳያገኛት ምን ወለደች ይላል? ወንድ ልጅ ወለደች። ስለዚህ ምጥ የለባትም። ይህን ቅዱስ አትናቴዎስም ሃይማኖተ አበው ዘቅዱስ አትናቴዎስ ምዕራፍ 28 ላይ ያለ፣ ቅዱስ ጎርጎርዮስ ዘኑሲስም ይናገራል ምጥ እንደሌለባት ማለት ነው። እና ይሄ የሚያመለክተው ምጥ የለባትም፣ ያለ ወንድ ዘር ነው የወለደችው፣ ድካም የለባትም። እንደዚህ እንደዚህ ይሄ ፍጽምት ንጽሕት ሆና መጠበቋ የሚያመለክት ነው። እያደመጣችሁ ማለት ነው ወይ? ስለ ንጽህና ነው እያወራ ያለሁት። ከዛ ሌላ ሶስተኛው የእሷ ከጥንተ አብሶ ከመርገም ከማንኛውም ኃጢአት የተጠበቀች መሆኗን በምን እናረጋግጣለን ካለ፣ ሶስተኛ ቅዱሳን ሊቃውንት እመቤታችንን ከቅዱሳን መላእክት ያስበልጧታል። ከቅዱሳን መላእክት ይሄ ሁሉም ነው የሚሉት ታውቃላችሁ አይደል? እመቤታችን መልዕልተ ፍጡራን ናት፣ መትሕተ ፈጣሪ ናት። የፍጥረት ሁሉ የበላይ፣ የፈጣሪ ደግሞ የፍጥረት የበላይ ማለት ከኪሩቤልና ከእመቤታችን ማን ይበልጣል? ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። ይህች ከኪሩቤል ምን ትላለች? ከሱራፌል እሳ አያችሁ፣ ይሄ ውዳሴ ማርያም ላይ ያለ ነው፣ ረቡዕ ላይ ማለት። እመቤታችን ፍጽምት ከኪሩቤል ከሱራፌል ትበልጣለች። ኪሩቤልና ሱራፌል ኃጢአት አለባቸው? የጎሰቆለ ሰውነት አላቸው? ንጹሐን ናቸው አይደሉም? መልሱ።
ምስጋና አይደል? ምስጋና ብቻ ነው ህይወታቸው። እመቤታችን አሁን የጎሰቆለ ሰውነት የአዳም ኃጢአት ቢኖርባት ከመላእክት ትበልጣለች ማለት ይቻላል? አይቻልም። ቢያንስ በንጽህና ምን ይሏታል ይባል ነበር፣ ይበልጧታል ይባል ነበር። እሷ ግን በንጽህና ከነሱ ትበልጣለች አትበልጥም? ትበልጣለች። ስለዚህ እመቤታችን ከመላእክት የምትበልጥ ከሆነ ምንም አይነት ነውር ነቀፋ የሌለባት መሆኗን በዚህ እንረዳለን። ሶስት፣ በቅዱሳት መጻሕፍት ላይ ደግሞ ታላላቅ ቅዱሳን አባቶቻችን ሐዋርያውያን አበው መንፈስ ቅዱስ ዐቀባ እምከርሠ እማ፣ በሃይማኖተ አበው ቅዱስ ሳዊሮስ ነው የሚናገረው። መንፈስ ቅዱስ ዐቀባ እምከርሠ እማ፣ ከማኅፀኗ ጀምሮ መንፈስ ቅዱስ ምን አደረገ? ጠበቃት። ስለዚህ እመቤታችን የአዳም ርግማን አላረፈባትም ስንል ማን ጠብቋት ነው? መልሱ። ስለዚህ እመቤታችን ምንድን ናት ማለት ነው? ንጽሕት ናት እንላለን። ይሄ ቅዱሳን ሊቃውንት በተደጋጋሚ የተናገሩት ነው። አሁን ብዙ ዝርዝር ማምጣት ይቻላል። ይህን በተመለከተ ቅዱስ ያሬድን ብዙ ነገር ነው የሚለው። ቅዱስ አባ ጊዮርጊስ ዘጋስጫም በእኛ አፄ ዘርዓ ያዕቆብ ራሱ በጣም ብዙ ጽፏል። እመቤታችን በዚህ ጊዜ ነበረባት፣ በዚህ ጊዜ ነጻች አትባልም። እሷ ከጥንት ጀምሮ ንጽሕት ቅድስት ናት፣ እግዚአብሔር ጠብቋታልና። እንደዚህ እንደዚህ ብዙ ምንባባት አሉ የሚመለከቱ ብዙ ምንባባት አሉ እና አለባት ይባል ምን ሊያሳይ ይችላል? ምን ሊሆን ምን አይነት ስህተት ሊያመጣ ይችላል የሚለው ማብራራት ይቻላል። ግን ሰዓት ስለሚሄድ አላብራራም። በመሰረታዊነት ግን እመቤታችን ምንድን ናት የሚለው ነው አሁን የነገርኳችሁ። ንጽሕት ናት። ንጽሕት ቅድስት ናት። በቅድስናም ከፍጥረት መካከል የሚተካከላት አለ የለም? የለም የሚለውን ለማስረዳት ነው። አሁን እንግዲህ ንጽሕናን በተመለከተ አጭር ነገር አልኩ። ቀጥዬ የምለው ድንግልናዋን ነው። ግን ከዚሁ የተገናኘ ጉዳይ ነው። ድንግልናዋን የእመቤታችን ድንግልና ላይ ይገርማችኋል። ሉተር እንኳን ጥርጥር የለውም። ሉተር፣ አሁን ማርቲን ሉተር፣ የሉተር preach ኦችን ወይ ስብከቶችን ጉግል ብታደርጉ ታገኛላችሁ። "I believe that the mother of God is ever virgin" ነው የሚለው። ዘላለማዊ ድንግል ናት ይላል። Before giving birth, during giving birth, after giving birth, her virginity is continued ነው የሚለው። ከመውለዷ በፊት፣ በወለደች ጊዜ፣ ከወለደች በኋላ ድንግልና ቀጥላል። ስለዚህ እሷ ever virgin ይላታል። አንድ ልጅ ነው ያላት፣ እሱም ኢየሱስ ነው። ይህ ሉተር ነው የሚለው። ሉተር መቼስ ታውቁታላችሁ፣ ሰውዬው ብዙ የሰከረ ሰው ነው፣ ብዙ ችግር ያለበት ሰው ነው። እሱ እንኳን እንደዚህ ይላል፣ እንዲህ ብሎ ያምናል ስለ ድንግልናዋ ማለት ነው። የተዘጋች ስለሆነ እያደመጣችሁ ነው አይደል የምናገረው? የእመቤታችን ድንግልና በጣም ወሳኝ ጉዳይ ነው። ቅድም ድንግል ትጸንሳለች የሚለውን ጥቅስ አይተናል፣ ትንቢተ ኢሳይያስ አይደል? ከዚያ በኋላ ምን ደግሞ እናያየ ነው? ትንቢተ ኢሳይያስ ምዕራፍ 29 ቁጥር 11 ላይ የታተመች መጽሐፍ የሚል አላየን? አዎ፣ ያ የታተመች መጽሐፍ የሚለውን ቅድም እንደነገርኳችሁ የያዕቆብ ዘስሩግ፣ አባ ጊዮርጊስ ዘጋስጫና ሌሎች ቅዱሳን ለእመቤታችን ዘላለማዊ ድንግልና ነው የሚሰጡት። ትንቢተ ሕዝቅኤል ላይ ያለውንም ልክ እንደዚሁ ማለት ነው። ትንቢተ ሕዝቅኤል ምዕራፍ 44 ላይ የተዘጋ ቤት የሚለውን ልክ እንደዚህ ነው የሚሉት። እንደተዘጋች ነው የገባው እግዚአብሔር አካላዊ ቃል ማለት ነው። ፍጽምት ድንግል ናት። አሁን ይሄን ድንግልና ብዙ ማስረጃ ማምጣት እንችላለን። ለምሳሌ ትንሽ ለማብራራት እንዲያመች እንዴት ድንግል ሆና ድንግልናዋ ሳይፈርስ ወለደች? አሁን ቅድም ንጽህና የሚባለው ጋር እመቤታችን ይገርማል። አዳምና ሔዋን በንጽህና የነበሩት ገነት እያሉ ነው። እያደመጣችሁ በእናታችሁ አድምጡ። የት እያሉ ነው? ገነት። ገነት እንደኛ አይነት ወሬ የለ፣ ፊልም የለ፣ ጫጫታ የለ፣ ጋጋታ የለ። እዛ እያሉ ነው። እመቤታችን ግን በአይሁድ መካከል ነበረች። በአይሁድ ወሬኞች፣ ትዕቢተኞች፣ ተሳዳቢዎች፣ በእነሱ መካከል ሆና አንድ ቀን እንኳን ኃጢአት አስባ አታውቅም፣ ተናግራ አስባ አታውቅም። እና ንጽሕት ናት ስንል በንግግሯ ንጽሕት ናት፣ በሀሳቧ ንጽሕት ናት፣ በድርጊቷ ንጽሕት ናት። በዚህ በሶስቱም ወገን ንጽሕት ናት እመቤታችን። ምንም እንከን አልተገኘባትም። Actual sin የሚባል ነገር የለባትም። ግን ይኸው አንዳንድ ጴንጤዎች እግዚአብሔር ልቡናቸውን ያብራላቸውና አንዳንድ ፕሮቴስታንቶች አንዳንድ ጥቅስ ይፈልጋሉ እመቤታችን ነቅለው ለማምጣት። አሁን ቲክቶክ የተባለ ቲክቶክ ምን ብዬ ልተርጉመው? የወሬ ሳጥን ልበለው፣ ብዙ ጫጫታ ሊቅ ነው የሚሆን ሁሉ እዛ በቃ መንገደኛ ሁሉ ሲርበው ሲከፋው ይገባል፣ ሊቅ ይሆንበታል። ሲከፋው ሁሉ ምግብ ሲያጣ ምን ልሁን ቲክቶክ፣ ኢየሱስ ጌታ ነው፣ ሊቅ ነው። ረሃቡን ከለቀቀው ያለ ማስታገስ ብሎ ሁሉም ነው የሚራቀቀው እዛ። እና እዛ ያሉ ፕሮቴስታንቶች ቅዱሳንን ትቀበላላችሁ? አንቀበልም። ግን ቅዱሳን እመቤታችን ላይ እንደዚህ ይላሉ፣ እንደዚህ ይላሉ እያሉ አንዳንድ ሊቃውንት የተናገሩትን ኃጢአት አለባት የሚል አይነት ሀሳብ ያነሳሉ። በቤተክርስቲያን የነገረ ማርያም የነገር ይሄ dogmatic የሆኑ ትምህርቶች ሲሰሩ አጭር framework ነው የምሰጣችሁ የምነግራችሁ። Dogmatic የሆኑ ነገሮች ሲሰሩ በአንድ ቅዱስ ትምህርት አይሰሩ። እያደመጣችሁ አይደለም? ቤተክርስቲያን ምናዊት ናት? ጉባኤያዊት። እስኪ በሉ ምናዊት ናት? በሉ ጉባኤያዊት ናት። ጉባኤያዊት ስለሆነች በጉባኤ ምንድን ነው የተባለ ነው የሚባለው። ኒቅያ ጉባኤ ላይ ምን አሉ? በሌሎች ጉባኤያት ላይ እመቤታችን እንደ አጠቃላይ እንደ ቤተክርስቲያን በሲኖዶስ ምንድን ነው የምትባለው የሚባለው። ስለዚህ በጉባኤ አንድም ቤተክርስቲያን እመቤታችን ኃጢአት አለባት የሚል የለም። አሁንም ግሪኮችን የቶችን የምጠይቁ ግብጾችን ሁሉም ንጽሕት ናት ነው የሚለው። በተለይ actual sin ማንም ሰርታለች ብሎ አያምንም። ግን አንዳንድ ሊቃውንት በነፍስሽ ሰይፍ ያልፋል የሚለውን ሉቃስ 2:35 ላይ ያለውን ሲተረጉሙ ሰይፍ ያልፋል፣ ሰይፍ የተባለ ጥርጣሬ ነው፣ ጥርጣሬ ይመጣብሻል፣ ትጠራጠሪያለሽ ብለው ተርጉመዋል። እንደዚህ አድርገው አሁን ሊቃውንቱን አልነግራችሁም እኔ እንዲህ የተረጎሙ ግን አሉ። በእኛ ሊቃውንት fallible ናቸው ወይስ infallible ናቸው? Fallible ታውቃላችሁ? የሚሳሳት ማይሳሳት ማለት ነው። ቅዱሳን ይሳሳታሉ አይሳሳቱም? መልሱ እንጂ ይሳሳታሉ አይሳሳቱም? ባለመሳሳት ጻድቅ የሆነ አንድም ቅዱስ የለም። አንድ ቅዱስ ከእመቤታችን በቀር አንድ ቅዱስ የለም። ቄርሎስ ቢባል የሆነ ትምህርት ላይ የሆነ ስህተት ይኖር፣ ዶግማ አይደለም እንጂ የሆነ ትምህርት ላይ ይኖራል። አትናቴዎስ ቢባል ዶግማ አይደለም እንጂ የሆነ ትምህርት ላይ ይኖራል። እያደመጣችሁ ማለት ነው። እና speculation ኦችን ደግሞ አሉ፣ ግለ ምልከታዎች አሉ። አንዳንድ ጊዜ አንዳንድ ነገሮች ደግሞ በጣም ከባድና ሰወር ያሉ ሲሆኑ፣ ለማብራራት የሚከብዱ ሲሆኑ ግለ ምልከታዎች ይኖራሉ፣ የግል አስተያየቶች ማለት ነው። እና አንዱ ሊቅ እንደዚህ ይላል፣ አንዱ ሊቅ እንደዚህ ይላል፣ አንዱ ሊቅ እንደዚህ ይላል የሚባሉ speculation ኦች አሉ። እያደመጣችሁ ነው አይደለም? ዶግማ ላይ ግን እንደዚህ አይነት speculation የለም። እና የእመቤታችን ጉዳይ ላይ ተጠራጥራለች የሚል ንባብ ተገኝቷል ከአንዳንድ ሊቃውንት። ያ የቱን ይዘው? በነፍስሽ ሰይፍ ያልፋል የሚለውን ይዘው። ግን ያ መከራ ተብሎ ነው የሚተረጎመው። በእኛ በብዙዎቹ ሊቃውንት የሚተረጎመው መከራ ተብሎ ነው የሚተረጎመው፣ መከራ የሚመጣባት መሆኑን ለማስረዳት። ፕሮቴስታንቶቹ ግን ስለ እመቤታችን ድንግልና፣ ንጽሕና፣ ቅድስና ሊቃውንት ያስተማሩትን በሙሉ ሽምጥጥ አድርገው ክደው መጥተው አንዳንድ እየለቀሙ ልክ እንደ ምን ቁራን ወይስ ልክ እንደ ክፉ እንትን ለቅመው የሆነ የሆነ ቦታ ላይ ይሄው ይላል፣ ይሄው ይላል፣ እንደዚህ እኮ ነው ምናምን እያሉ ለማሳሳት ይሞክራሉ። እና ይሄ እንዳትወዛገቡ ብዬ ነው በዛው የነገርኳችሁ። እመቤታችን ድንግል ናት ስንል የታተመች ድንግል ናት። ቅድም የተገላለጹ ምንባባት አሉ። እንደተዘጋች ነው የገባው። የአዲስ ኪዳን ንባብ ላሳያችሁ። እንግዲህ መልአኩ ቅዱስ ገብርኤል ሲመጣ ከእመቤታችን ጋር ያደረጉት ምን አለ? Discourse፣ ንግግር አለ፣ ውይይት። እና መናፍቃን ይላሉ በመጽሐፍ ቅዱስ እኮ ስለ እመቤታችን ብዙ አልተጻፈ፣ እናንተ ነው የምታጋንኑት የምታካብዱት ምናምን ነገር የሚሉ አሉ አይደል? ሲሉ ሰምታችሁ አታውቁም? ቢሆን ኖሮ ሁሉም መጻፍ ነበረበት ይላሉ። አሌክሳንደር ሽሜማን የተባለ አንድ የምስራቅ ቤተክርስቲያን ሊቅ ደግሞ ይላል በመጽሐፍ ቅዱስ አሁን የተጻፈ ሁሉ ቀርቶ ስለ እመቤታችን ማርያም የኢየሱስ እናት ብቻ ብትል ብትጻፍ በቂና ከበቂ በላይ ነው። ምክንያቱም በጣም ጥልቅ ነው፣ ብቻውን ነው ብቻውን። ግን እዚህ ከዚያ በላይ አለ። ስለ ንጽሕና ስለ ድንግልና ይናገራል። እዚህ ላንበው፣ ሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው፣ እባካችሁ ስሙ፣ ማን ለሚባል ሰው? ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱ ስም ማርያም ነበረ። ታጭታለች። ለማ? ለዮሴፍ። ማናት? ድንግል። ይቀጥላል። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የተመላሽ ሆይ፣ ይኸው ልብ በሉ፣ ደስ ይበልሽ፣ ጸጋን የተመላሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች። ይህ እሳቤ እንዴት እንደሆነ አሁን ሀሳቧን እዩ። ይህ እንዴት ያለ ሰላምታ ነው ብላ አሰበች። ሉቃስ ምኗን እየጻፈ ነው ማለት ነው?
መልሱ እንጂ። አሰበች እያለ ነው። ምኗን እየጻፈ ነው? ሀሳቧን። ማን ይገልጥለት ነው ሀሳቧን የሚጽፈው? ይህ እንዴት ያለ ሰላምታ ነው እንዴ እኮ በጣም ብዙ ነው እያለች አለም። እንደዚህ ዘመን ሰው አሁን እኛ አንቺ እኮ በጣም ክብርት ነሽ ብላ አሁን ከእናንተ መካከል አንዷ ኧረ አይገባኝም ትንሽ አላነሰም ግን በውስጥ ማለት ነው intention ኣችን። ምክንያቱም አሁን እናንተ እዚህ ጋር አሁን እናንተ ውሾች ብላችሁ እዚህ ደስ ቅዱሳን እኮ ውሻ የተባሉ ስንት አሉ፣ ስንት ሰማዕታት አሉ ውሻ ተብለው የታገሱ። እሺ እሺ አላችሁ። ከዛ እናንተ ውሾች ብል ደስ ይላችኋል። እዚህ እሺ ውጭ ወጥታችሁ ስትሄዱ ደግሞ አበበ አንተ ውሻ ቢል ምንድን ነው የምታደርጉት? ደስ ይላችኋል። ትክክል እኮ ነህ የሚላል የለም። ምክንያቱም accept ራሱ ብናደርግ ይህን ንግግር እዚህ ጋር ነው showing ነው ማለት ነው። እመቤታችን ግን ይህ ሰላምታ አይገባኝም ብላ በንግግር አይደለም ሀሳብ ነው። ስታስብ ሀሳቧን እግዚአብሔር ገለጠለት ለሉቃስ። ከዛ ሉቃስ ጻፈው እንዴት ያለ የታተመ ሀሳብ እንደሆነ እዩ። ከዛ በኋላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትያለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ትወልጃለሽ ማለት ጀመረ። የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለሙ ይነግሳል፣ ለመንግስቱ መጨረሻ የለውም አለ መልአኩ። ማርያምም መልአኩን ንግግሯ ስሙ። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል? እስኪ በእናታችሁ ተናገሩት። ወንድ ስለማላውቅ እስኪ በሉ በሉ እንጂ ወንድ ስለማላውቅ ይህ እንዴት ይሆናል? እስኪ አሁን አስቡት። መልአክ ነው የመጣ፣ መጥቶ እያበሰራት ነው። ከነገራት በኋላ እስከዚህ ሰዓት ድረስ ገና እያሰበች እንዲህ እያደረገች ነበር። ሀሳቧም የታተመ ነው ያልነገረ። ከዛ በኋላ ምንድን ነው ያለችው? የምትወልጂው እግዚአብሔርን ነው አላት። የልዑል ልጅ ነው አላት። እግዚአብሔር ነው አላት። አሁን እስቲ እንዲህ ያላችሁ አስቡ። እዚህ እናንተ አሁን እዚህ ውስጥ ያላችሁ ሴቶች በእውነት ጎበዞች ናቸው፣ የታወቀ ነው። ግን እንደው አሁን ልትመንኑ አስባችኋል እንበል፣ ልትመነኩሱ ታስባላችኋል ብለን እናስብ እስቲ። አሰብሽን እንዴ እኔ ፈጽሞ አላገባም እና መነኩሳለሁ ብላችሁ አስባችሁ እያለ እያበራ መልአክ ተገልጦ መጣና ሂሩት ሂሩት ለምለም ለምለም በየስማችሁ ጠራችሁና ደስ ይበልሽ እንደምን አለሽ አለ። እያበራ እያያችሁት ነው የመጣ። ከመጣ በኋላ እነሆ ትወልጃለሽ ቢል ምን ይሰማችኋል? መልአክ ነው እያበራ። ለካ እኔ ማግባት አልፈለግኩም ነበር፣ ግን ገብርኤል ሆይ ማንን ይሆን ማገባው? አየለን ይሆን አበበን? አይቀርም። ታዲያ እኔ ማግባት አልፈለግኩም ነበር፣ የእግዚአብሔርማ ከሆነ ይሁን ይሁን። ምክንያቱም መልአክ አንተ የምትነግረኝ አትዋሽማ። መልአክ እኮ ነው፣ ግን ማንን ነው ማገባው? አየለን ይሆን ማለታችን አይቀርም። ግን እመቤታችን ይሆን ስክት ያለች ሕሊና ነው የታተመ ስለሆነ መልአክ ነው የሚያበስራት እግዚአብሔርን ትወልጃለሽ ብሎ። ለማንም ሴት እንደዚህ አይነት የምስራች ቃል ተነግሮ አያውቅም። ለእመቤታችን ብቻ ነው የተነገረ። እመቤታችን ግን አምላክን ትወልጃለሽ ሲላት ጥሩ አምላክን ነው እንደ የምወልደው አላለችም። እንዴት ይሆናል አለች መጀመሪያ። ከዚያ መልሶ ትጸንሻለሽ እንደዚህ እንደዚህ ሲላት ወንድ አላውቅም። እስኪ ወንድ ስለማላውቅ በሉ እስኪ። እሺ አሁን መልሱ። ወደኋላ እንሂድና ለማን ታጭታ ነበር? መልሱ እንጂ። ለዮሴፍ ምን ብላ ነበር? እሺ ጥሩ። ጴንጤዎቹና አንዳንድ ሰዎች ታጭታ ነበር ማለት ዮሴፍ ባሏ ነው ነው የሚሉት እነሱ። እንውሰድ እስኪ እንደነሱ አሰብሽን እንውሰድና ባሏ ከሆነ አሁን እንዲያ አንዲት ሴትን አጨው እንበል፣ አጭቻት systematically የሆነ አካል መጣና ጠየቃት። ማን ነው ጓደኛሽ ቢል ወንድ አላውቅም ብትል፣ ጓደኛ የለኝም ብትል ምን እያለች ነው ሴትዮ? ታጭታ እጮኛዋ ዮሴፍ ሆኖ እንዴት ወንድ አላውቅም ትላለች? ይህ እኮ ደረቅ ውሸት እኮ ነው። እመቤታችን ለዮሴፍ የታጨችው ለሚስትነት ቢሆን ኖሮ መልአኩ እንዲላት ነበር፣ እንዴ ትጸንሻለሽ ስልሽ እንዴት አይገባሽም? ዮሴፍ አለ አይደል እንዴ ወንድ አላውቅም እንዴት ትያለሽ? ጸንሰሻል ቢሆን ኖሮ ወንድ እኮ አላውቅም ብትይ ያስሄዳል ንግግሩ። ምክንያቱም ጸንሰሻል ከሆነ እንዴ ወንድ ሳይደርስብኝ እንዴት ሆነ እንደዚህ ቢባል ያስሄዳል። ግን እሱ ምንድን ነው ያለው? ትወልጃለሽ ነው። Future ነው የእሱ ንግግርም። ትወልጃለሽ ሲላት እሷ ወንድ አላውቅም፣ ወንድ ስለማላውቅ ይህ እንዴት ይሆናል አለች። ዝግትግት ያለ ነው ማለት ነው። እስኪ ጠይቁ፣ መልሱ። እመቤታችን ወንድ አላውቅም ያለችው ማንን ትወልጃለሽ ስትባል ነው? መልሱ። ማንን ትወልጃለሽ ስትባል መልሱ። ለማን ግን እጮኛ ነበረች? እዩ ሀሳቧ እንዴት ያለ የጠራ እንደሆነ። ለዮሴፍ ታጭታ ዮሴፍ ለዮሴፍ የታጨችበት ምክንያት ሌላ እንደሆነ እየነገረችን ነው። ወንድ አላውቅም አለች። ከዛ መልአኩ ምንድን ነው የሚለው? ይኸው አይ እንዴ ወንድማ ታገቢያለሽ አለ፣ ወደፊት መች ይቀራል? መቼ እሱ ማግባትሽ የማይቀር እኮ ነው፣ አግብተሽ ትወልጃለሽ ማለት ነው ማለት ይችላል መልአኩ። ከዛ ወንድ አላውቅም አለች። ከዛ መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ እርሷም ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷ መካን ትባል ለነበረችው ይህ ስድስተኛ ወር ነው። ይኸው ለእግዚአብሔር የሚሳነው ነገር የለም። ምሳሌ ያመጣው ትወልጃለሽ፣ ትጸንሻለሽ፣ ወንድ አላውቅም። እግዚአብሔርን እንኳን ቢሆን በወልደው ድንግልና መጣስ አልፈልግም። እኔ ድንግል ሆኜ መኖር ነው የምፈልገው። ማንን ትወልጃለሽ ሲላት እግዚአብሔርን። በጣም ይገርማል እኮ። ከዛ በኋላ ምሳሌ ያመጣላት ማንን አመጣላት? ኤልሳቤጥን። ለምንድን ነው ያመጣው? መካን ስለነበረች አይደል? ስለዚህ መካኖች የሚወልዱት በማን ኃይል ነው? አንቺ የምትወልጂው በወንድ ሳይሆን በማን ነው? በመንፈስ ቅዱስ በእግዚአብሔር ነው። ይህንን አለ። ከዛ በኋላ ምን አለች ማርያም? ማርያምም እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለችው። እሺ አሁን እኔ ልንገራችሁ፣ እመቤታችን የእምነት ነቅ አለባት የሚለው አንዳንድ ሊቃውንት ያነሱት ፍጹም ስህተት እንደሆነ እንድትረዱ ነው። ምንም አይነት የእምነት ነቅ እንደሌለባት የእምነት ትምህርት ቤት ትባላለች እመቤታችን። በነገራችን ላይ አማኝ ትባል የመጀመሪያይቱ አማኝ ናት እመቤታችን። እንደሷ ያለ ደግሞ አማኝ የለም። አሁን እዚህ የፈለገ ነገር ቢመጣ ሴቶች እግዚአብሔርን ትወልዳላችሁ ብትባሉ ትቀበላላችሁ? እሺ ማለት መውለዱን አልቀበልም አይደለም የምትሉት እኮ ይቻላችኋል። እግዚአብሔር መውለድ እንዴ! አሁን ገብርኤል መጥቶ ከአንቺ ይወለዳል ቢባል ገብርኤል መልአክ ነው አይደለም? መልአክ ነው። ግን ወይም በሌላ አነጋገር እንደዚህ አድርጌ እንዲገባችሁ አጠር አድርጌ ኦክሲጅንን ትወልጃለሽ ብትባል ትተነፍሻለሽ ነው ትወልጃለሽ ነው? አይሆንም አይደለም። ነፋስን ትወልጃለሽ ቢባል አይሆንም። እግዚአብሔር ከነፋስ በብዙ እጥፍ ረቂቅ የሆኑ ነገሮችን ሲያመጡ ከሁሉ ነፋስ ይረቃል፣ ከነፋስ ነፍስ ትረቃለች፣ ከነፍስ መላእክት ይረቃሉ፣ ከመላእክት ሕሊናቸው ይረቃል። የመላእክት የሕሊናቸው ርቀት ከሥላሴ የባህሪ ርቀት ጋር ሲነጻጸር የመላእክት ያ የሕሊና ርቀት እንደ ተራራ የገዘፈ ነው። የሥላሴ ርቀት ምንድን ነው? የማይመረመር ነው። ያን ረቂቅ አካል ትወልጃለሽ ስትባል ምን አለች? እነሆኝ የጌታ ባሪያ እንደ ቃል። ስለዚህ አምና ምን አደረገች ማለት ነው? ተቀበለች ማለት ነው። እግዚአብሔርን ለመውለድ በድንግልና ትወልጃለች ተብላ እሺ ያለች ማርያም ኋላ መታ እዛ እሱን ከወለደች በኋላ መንገደኛ ሰው ልትወልድ ማለት ነው። ሌላ ሰው ሰባት ልጅ አላት ይላሉ። አሁን ይሄ እንደው ጥርት ካለ ጭንቅላት ልክ ነው። እርግጥ አንድ ሰው አሜባ ይዞት ወይም ወባ ይዞት የሚጣፍጥ ምግብ ስናቀርብለት በልቶ ምንድን ነው የሚለው? ይመራል ይላል አይደል? ምግቡ ስለሚመር ነው አሜባው ነው እንጂ እንደዚያ ያደረገው። የኃጢአት አሜባ የያዘው ሰው ስለ ማርያም ሲያስብ መራራ አስተሳሰብ ሲያወጣ ያ የእሱን ሀሳብ እንዴት እኛ accept እንድናደርግ ይፈልጋል። እሷ እዩ። ከዛ በኋላ እንዲመልሱ እግዚአብሔር ገባባት አይደለም ወደ እመቤታችን መልሱ እንጂ እንደ ቃል ፍጹም እምነት እግዚአብሔርን ለመውለድ እሺ አለች፣ ተቀበለች፣ እንደ ቃል ይደረጋል። ታዲያ እግዚአብሔር ከገባ በኋላ ሌላ የሚገባ ይመስላችኋል? ድንግልናዬ አምላክን ለመውለድ እንኳን አይፍረስ ያለች እሷ እሱን ከወለደች በኋላ ድንግልና ይፍረስ ምትል ይመስላችኋል እንዴ? በምንም መንገድ ሊሆን አይችልም። በምንም logic አያስሄድም። ስለዚህ እመቤታችን ድንግልም በሉ እንጂ ኧረ መልሱ፣ ድንግልም እናትም። ቅዱስ ኤፍሬም ሶርያዊ እንደዚህ ይላል። አሁን ሲደነቅ ደግሞ ከደናግላን መካከል ፈለግኩሽ፣ አንደኛ ሆነሽ አገኘሁሽ። እንደገና እየበረርኩ እናቶች ጋር ሲሄድ ደግሞ ብቸኛ ልጅ ታቅፈሽ አገኘሁሽ። ምን ልበልሽ አለ። ከደናግላን ማይበር አንደኛ፣ ከእናቶች ማይበር አንደኛ፣ እናትም ድንግል መሆንሽን ሳስብ እደነቃለሁ ይላል። ቃል ያጥረኛል። ማንም ሰው በአንድ ጊዜ ድንግል እናት ሊሆን አይችልም። እናት ከሆነ ድንግልና አይኖረውም። ድንግል ከሆነ እንደዛው ማለት ነው። ስለዚህ ሁለቱ በአንድ ጊዜ ተስማምተው የተጠበቁት ማጋር ነው። መልሱ እጹብ እጹብ፣ ያውም በድንግልና ማንን የወለደችው? እንዴት ይላሉ። አሁን ያዕቆብ ዘአልቦ ረዳኢ የተባለ ሊቅ እንደዚህ ይላል። አንተ ሰው ሆይ ማርያም በድንግልና ወለደች ሲባል ይደንቅሃል ይላል። አሁን ከግንባሬ ላብ ይፈሳል። ተመስገን ከኔ እየፈሰሰ ነው። እንደው ከግንባሬ ላብ ሲፈስ ግንባሬ ይሰነጠቃል ይላል። ይሰነጠቃል። ያ ሁሉ ላብ ይወጣል። በጣም ኳስ የሆነ ስትሮጡ ወይ የሆነ ነገር ስታደርጉ ብዙ ግን ያ ሁሉ ይወጣል፣ አይፈስም፣ አይፈስም። እንደተዘጋ ላብ ይወጣል። አንደኛ ልክ እንደዚህ ነው። አካላዊ ቃል ሲገባ ተዘግታ ሲወጣም እንደተዘጋች ነው። ሁለተኛ ምሳሌ ላቅርብልህ ደግሞ ይላል፣ እቤት በቤት መስኮት የፀሐይ ብርሃን ይገባል። መስታወቱ እንዳለ ማለት ነው። የፀሐይ ብርሃን ወደ ቤት በመስታወት ሲገባ መስታወቱ ይፈርሳል ወይ ይላል። ይፈርሳል አይፈርስም ማለት ነው? አዎ፣ የፀሐይ ብርሃን ረቂቅ ነው፣ ግን ወደ ውስጥ አይገባም፣ ይገባል። ወደ ቤት ውስጥ ይገባል አይደል? ልክ እንደዚያ ነው። አካላዊ ቃል መጥቶ መስታወት በተባለች በቅድስት ድንግል ማርያም ማኅፀን ሲያድር ድንግልናዋን እንደተዘጋ ነው ይላል። እንደገና ደግሞ ይቀጥልና እንደዚህ ብሎ ይጠይቃል። አሁን ለምሳሌ እናንተ እኔን እያያችሁኝ ነው አይደለም? እያያችሁኝ ነው አይደለም? ነው ወይስ ነው አይደል? ከዓይናችሁና ከኔ ማን ይበልጣል እንዴ? ከእናንተ ዓይንና ከኔ ማን ይበልጣል? በስፋት ማለት እኮ ነው። እኔ አይደል? የታወቀ ነገር ነው። ግን ዓይናችሁ ውስጥ ስገባ አፍርጬው አልገባም አይደል? ዓይናችሁ እንደታተመ ዓይናችሁ ውስጥ እኮ ገባለሁ አለው። እያያችሁ ነው አለው እዛ ማለት ነው። ግን እንደተዘጋ ነው ምገባ። ይኸው ሰፊ ነኝ ግን እገባለሁ። ልክ እንደዚህ ነው ይላል። እንደተዘጋ በሰው ዓይን የሰው ምስል እንደሚመጣ ልክ እንደዚህ አካላዊ ቃል በቅድስት ድንግል ማርያም ማኅፀን አደረ። ባደረ ጊዜ ልክ ዓይናችን ሲያይ ዓይናችን እንደማይፈርጠው ድንግልናው አልፈረሰም ይላል። እያደመጣችሁ ነው ለመሰለው። ከዚያም በኋላ እንዲያውም አባ ጀሮም እንደዚህ ብሎ ይጠይቃል። በድንግልና እንዴት ይወለዳል ብሎ ሲከራከር አንድ ሄልቪዲየስ የተባለ ሰው በጣም ሲከራከረው ምን ታውቃለህ? መልስልኝና መልስልሃለሁ ይላል። ጌታ በተዘጋ ቤት ገብቷል አልገባም ማለት። በተዘጋ ቤት እንዴት ገብቶ፣ በተዘጋ ቤት እንደተዘጋ ማለት ቤቱ እንደተዘጋ እንዴት እንደገባ አስረዳኝና እሷም እንዴት እንደተዘጋች በድንግልና እንደታተመ እሱን እንደወለደች አስረዳሃለሁ። እንደተዘጋ እንዴት እንደገባ ማስረዳት ካልቻል ይገርማል እኮ። እንደተዘጋ ገብቷል። ያውም ስግው ሆኖ አይደለም። ሰው ሳይሆን በፊት ቢሆን ረቂቅ ስለሆነ ሊባል ይችላል። ሰው ሆኖ ነው የገባው። እመቤታችን ጋር ግን ሲገባ በርቀት ነው አይደለም። በርቀት ገብቶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በምን ተወለደ? በግዘፍ። እያደመጣችሁ ነው። ስለዚህ ተመልከቱ፣ ያ የተዘጋ ደጅ የእመቤታችን የቅድስት ድንግል ማርያም ምሳሌ ነው ይላል። የተዘጋ ማኅፀን ምሳሌ ነው ይላል። ከመቃብር ሲወጣ ይኸው እንደውም አንድ ሊቅ ምን ይላል? ጌታ ወደ ዓለም ሲገባ በተዘጋ በር በኩል ገባ፣ ከዓለም ሲወጣ በተዘጋ በር በኩል ወጣ ይላል። ወደ ዓለም የገባው በተዘጋችው እንደተዘጋች እመቤታችን ድንግል ማርያም በታተመ ማኅፀን ገባ፣ ድንግልናዋን ሳይፈርስ በማኅፀኗ ተጸነሰ፣ ተወለደ። ከዛ ወደ መቃብር ገብቶ ከመቃብር ሲነሳ፣ ከሞት ሲነሳ መቃብሩ እንደተዘጋ ነው። ድንጋይ አልተንከባለለም፣ መቃብር አልተከፈተም። ያን ያደረጉት ኋላ መላእክት ናቸው። እያደመጣችሁ አለ። እንደተዘጋ ያ የሚያመለክተው ድንግልና ነው። የቅድስት ድንግል ማርያምን ድንግልና። ጥሩ። እመቤታችን ድንግል ሆና መውለዷ ለምንድን ነው ያስፈልገው? አጭር ነገር ነው የምነግራችሁ። ድንግል ሆና መውለዷ፣ እመቤታችን ድንግል ሆና በመውለዷ ምክንያት ድንግልና እናት ሳይሆን የምትባለው እናትም ድንግልም። እስኪ በሉ፣ እናትም ድንግልም፣ at the same time ማለት ነው። እናትም ድንግልም ናት። ስለዚህ ድንግል የተባለችው ሌላ፣ እናት የተባለችው ሌላ አይደለችም። አንድ ናት። እናትም ድንግልም ናት። ክርስቶስ ስንት ነው? ምንድን ነው ግን? ሰው መልሱ፣ ሰው አምላክም። ሰው እና አምላክ አይባልም። ሰው አምላክም ይባላል። ፍጹም ሰው የሆነ አምላክ ማለት ነው። ሰብዕናን ገንዘብ ያደረገ አምላክ ማለት ነው። ሰውነት አለው ግን አምላክ ነው። እመቤታችን እናት ናት፣ ግን ደግሞ ምንድን ናት? ድንግል ናት። እዩ፣ አሁን እንቀጥል። ይሄ አንደኛው ምስጢር ይሄ ነው። በዚህ ምክር ይሄንን የነገረ መለኮት ምስጢረ ሥጋዌ ለማስረዳት ነው እሷ ድንግል ሆና የወለደችው። ሁለተኛ እንቀጥል። እመቤታችን ቅድስት ድንግል ማርያም አካላዊ ቃል በማኅፀኗ በተጸነሰ ጊዜ ድንግልናዋ ፈርሷል፣ ተለውጧል። እንደቀደመ እንደታተመ ነው አይደል የቀጠለው ነው አይደል? ጥሩ በጣም። አካላዊ ቃል ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ሲነሳ ቃልነቱ፣ እግዚአብሔርነቱ፣ አምላክነቱ ተለውጧል? ያለመለወጥ አይደለም። ስለዚህ ተመልከቱ፣ ሰው ሲሆን ውላጤ የለበትም፣ እንበለ ውላጤ ነው ማለት ነው። ሳይለወጥ አምላክ ሰው ሆነ፣ ሰውን አምላክ ያደረገ ማለት ነው። ልክ እንደዚህ ነው። እመቤታችን ቀድሞ የነበራት ድንግልና እርሱ ስትወልድ አልተለወጠም፣ እዛው እንደታተመ ነው የቀጠለው። እንቀጥል። በድንግልና መውለድ ለእመቤታችን ይቻላል? ለሰው ለብቻ ይቻላል? መልሱ። የማን ስራ ነው? የእግዚአብሔር አይደለም? ጥሩ በጣም። እኛን ያዳነን ማን ነው? ስለዚህ ማዳን የማን ስራ ነው? የእግዚአብሔር ስራ ነው። ለእኛ አይቻልም፣ ለእግዚአብሔር ግን ይቻላል። እግዚአብሔር እኛ ሰው ሆኖ አድኖናል። ስለዚህ ያዳነን እግዚአብሔር በሰው የማይቻል ስለሆነ ነው ድህነት የድህነትን ጸጋ የሰጠን። ሶስተኛ የሚያመለክተው ይሄ ነው። አራተኛ ደናግላን፣ ደናግላን በነገራችን ላይ በብሉይ ኪዳን ይናቃሉ። አንዲት ሴት ካልወለደች ምንድን ነው ያልወለደ የሚባል? እንደዛ ትባላለች። ስለዚህ መውለድ በረከት ነው የሚባል፣ አለመውለድ ደግሞ ርግማን ይባላል ለሴቶች። መውለድ በረከት ነው፣ አለመውለድ ርግማን ነው ይባላል። ስለዚህ እመቤታችን ቅድስት ድንግል ማርያም ግን ወልዳለች። ደግሞ ምንድን ነው? መልሱ እንጂ። ወልዳለች፣ ድንግልም ናት። እዩ፣ ወልዳለች፣ ድንግልም ናት። ስለዚህ ድንግልና በእርሷ ይባረካል ማለት ነው። ይባረካል። ድንግልና በእርሷ ይባረካል። በእርሷ እግዚአብሔር ድንግልና ሊባርክ ነው ያን ያደረገው። በብሉይ ኪዳን ሴቶች እንደዛ ይደረጉ እንደነበረ፣ አሁን ግን ድንግል ሆና በመውለድ ደናግላን የተባረኩ እንደሆኑ አስረዳች ማለት ነው። በሌላ በኩል ደግሞ መቼስ እናንተ ይህንን ታውቃላችሁ በመጽሐፍ ስለተጻፈ ማለት ነው። በኋላ ከዳግም ምጽአት በኋላ አሁን አንድ ወንድ አንድ ሴት ያገባል። ካገባ በኋላ 50 ዓመት፣ 30 ዓመት እንደ እግዚአብሔር እንደፈቀደላቸው ይኖራሉ። ከዛ ምን ይላሉ? ያርፋሉ አይደለ? ከዚህ ያለ አይደለም ነው። በኋላ ከዳግም ምጽአት በኋላ ጾታ ይቀራል እንዴ? ሴቶች ሴትነታቸው ይጠፋል? መልሱ። ወንዶችስ አይጠፋም አይደል? ስለዚህ በዚህ ምድር ላይ 80 ዓመት፣ 60 ዓመት ነው አይደል የምንኖረው? 70፣ 60 እንደዚህ ዓመት ነው። በዳግም ምጽአት ግን እግዚአብሔር ነው። አሁን እዚህ እኛ ነው የምንመርጠው ሴቶችን። ሴቶች አሁን ይመርጣሉ አይደል? ድሮ ድሮ ወንድ ነበር የሚመርጠው። አሁን ምረጡ፣ እናንተ ምረጥ ትችላላችሁ። ሺህ ያጫታል አንዱ ያገባታል ስለሚል ሴት መምረጥ የምትችለው ከሚመርጣት ነው። Golden opportunity ነው ይሄ በጣም። ሺህ ያጫታል አንዱ ያገባታል ማለት አሁን እናንተ ወንዶች 1000 ሴቶች ቢጠይቋችሁ ምን ይሰማችኋል? ከ1000 ሴት ተሰጥቶ መርጣ አግባ ቢባል this is በጣም እንዴት ያለ እድል ነው አይደል? ግን እኛ ፈልገን ነው። እነሱ ሺህ ያጫታል አንዱ ያገባታል፣ ከሚያጫት ትመርጣለች እንደዚህ። ከዳግም ምጽአት በኋላ ግን እግዚአብሔር ይመርጥልንና ሴቶቹ አንድ ሴት ለአንድ ወንድ ይሆንና ለዘላለም ተጋብቶ ይኖራል። እያደመጣችሁ ነው አይደል? እያደመጣችሁ ነው ወይ? ለዘላለም ምን ብለው ይኖራሉ? ተጋብተው ይኖራሉ። አምናችኋል። በነገራችን ላይ ጸጥ ብዬ መቀጠል ትቀበላላችሁ። ከዛ አሁን በየልባችሁ ማንን ይሆን እኔ የሚሰጠኝ አይደል? ሌላ ፈተና ደግሞ አቤት ችግር፣ አቤት ጉድ ሆነ ብዬ ነው የምነግራችሁ። በነገራችን ላይ ከዳግም ምጽአት በኋላ ጋብቻ የለም። ስለዚህ ጋብቻ በምድር ላይ ብቻ ነው ያለው። ድንግልና ምናዊ ነው ማለት ነው፣ ሰማያዊ ነው። ጋብቻ ምድራዊ ነው፣ በምድር ብቻ ነው ያለው። ጋብቻ ዋና ዓላማው ሲጀመር ዝም ብሎ ተጋብቶ መብላት መጠጣት እንደዚህ እሱ ያልገባቸው ሰዎች ጋር ብቻ ነው የሚሆን። የጋብቻ ዋና ዓላማው ተያይዞ ተጋግዞ ወደ እግዚአብሔር መንግስት መሮጥ ነው። አብሮ ጽድቅ ነው ዓላማ፣ ልጅ መውለድ አይደለም። ልጅ መውለድ ከተቻለ እግዚአብሔር ከፈቀደ ይወለዳል፣ ካልፈቀደ አይወለድም። ዋና ዓላማው ግን በጋራ መጽደቅ ነው። ብቻ ከሆነ በዝሙት ሊወድቅ ይችላል። ብቻ ከሆነች በዝሙት ልትወድቅ ትችላለች። ስለዚህ እሱ እሷን ይጠብቃል፣ እሷ እሱን ትጠብቃለች። እና እንደዛ ሆኖ ሁለቱ በአንድነት ወደ እግዚአብሔር መንግስት ነው የሚገሰግሱት። የአምላክ እናትነቷ ዶግማ ስለሆነ እሱን ተማረ። ከዚያ ቀጥሎ ስለ ንጽህና ተማረ። ከዚያ ቀጥሎ አሁን ስለምን? ስለ ድንግልና ተማረ። ግን አሁን መጨረሻ ትንሽ ማንሳት ፈልገው እመቤታችን ታማልዳለች ምናምን የሚል ነገር ከክብሯ ማለት ነው፣ የክብር ልዕልናዋ። አሁን ክብሯ የእመቤታችን ክብር ማንም ፍጡር ሊደርስበት የማይችል ክብር ነው ያላት። ማንም ፍጡር ሊሰጠው የማይችል ክብር ነው ያላት እመቤታችን።
ታማልደናለች የሚለው ግን እኔ ዝርዝር ሀሳቡን ከማስረዳት ይልቅ የተወሰነ ነገር ግን መጠየቅ እፈልጋለሁ፣ እናንተ ራሱ ማለት ነው። ግን ለምንድን ነው የምጠይቀው? እናንተ አሁን እንደዚህ ብላችሁ ትጠይቃላችሁ። አንዳንድ ጊዜ ማርያም ታማልዳለች የሚል ጥቅስ አለ ይላችኋል። እናንተ ነው አይደል? እነሱ ደግሞ እናንተ ደግሞ የእነሱ ጥያቄ ማስቀመጫ ሳጥን ሆናችሁ ትመጣላችሁ። እዚህ ትመጡና ማርያም ታማልዳለች የሚል አለ ትላላችሁ አብራችሁ። እኔ ደግሞ እንዲህ ብዬ ነው የምጠይቃችሁ። መጀመሪያ አይን አላችሁ? እስኪ ይታያል? ይታያል? እርግጠኛ ናችሁ? ይታያል? እዚህ ይታያል አይደል? እዚህ አሁን እጅ ያለበት እዚህ አካባቢ ኦክሲጅን አለ የለም? እዚህ ጋር ኦክሲጅን አለ የለም? ምን አይነት ድርቅና ነው? አለ የለም? አለ አይደል? ይታያል? ይታያል? የለም ማለት ነው። አለማየት አለመኖርን ሊያመለክት ይችላል። ስለዚህ ጉዳዩ ምንድን ነው የሚሆነው መሰላችሁ? ለምሳሌ ይኸውላችሁ መጽሐፍ ቅዱስ ማለት ንባብ ማለት አይደለም። ጴንጤ ማለት ይቅርታ ይደረግልኝና ማለት ነው በሬውን ቆዳውን እያየ በሬ ይበላል ሲባል በሬውን አሁን በሬ ይበላል ማለት ቆዳው ይበላል ማለት ነው። በሬ ይበላል ብዬ አሁን እኔ እናንተ ጋር በየቤታችሁ አንዳንድ በሬ ከትቼ በር ዘጋግቼ ቢላ የለ ምን የለ ብላው ብል ትበላላችሁ? በሬው በቀንዱ ይበላቸዋል። የተገላቢጦሽ ነው። በሬ ይበላል ሲባል የበሬው ስጋ ይታያል፣ ውስጥ ያለው ጮማው ምኑ ታዩታላችሁ። የሚታየው ሲከፈት ማለት ለመክፈት ምን ያስፈልጋል? ቢላ። ትከፍታላችሁ ሁላችሁ ማረድ ትችላላችሁ። በሬ ምን ይፈልጋል? ስለዚህ ሙያተኛ አይደለም፣ የተለየ አራጅ ይፈልጋል ማለት ነው። ቆዳው እንዴት እንደሚገፈፍ፣ ስጋው በየብልት በየብልት እንዴት እንደሚወጣ። መጽሐፍ ቅዱስ ማለት በሬ ማለት ነው። ይሄን መጽሐፍ ብላው የሚል አለ። ታስታውሳላችሁ? መጽሐፍ ቅዱስ ትንቢተ ሕዝቅኤል ምዕራፍ 3 ላይ ይሄን መጽሐፍ ብላው ይላል። እነሆ መጽሐፉንም በላው ሆዴም ጠገበ ይላል። ትበላላችሁ? መጽሐፍ ልስጣችሁ? ይበላል ማለት ምን ማለት ነው? ይበለታል፣ ይተረጎማል፣ ይብራራል ማለት ነው። እንደዚያ ከሆነ ማርያም ታማልዳለች የሚል ጥቅስ አለን የሚለኝ ሰው ቢኖር እኔ ደግሞ አይን አለህን እለዋለሁ። አንተ መጀመሪያ አይን እንዳለ ንገረኝና እኔ ማርያም እንደምታማልድ አስነብባለሁ ነው የምለው። አንተ ግን ለምሳሌ ቴዎፍሎስ የተባለ ሊቅ እኮ ነው እንደዚህ ያለ፣ እግዚአብሔር አለን ብለው ጠየቁት። ሲጠይቁት አለ፣ እግዚአብሔር አለ አሳየኝ አሉት። እነሱ ካለ አሳየኝ አሉት። እንዴ አሳያለሁ፣ አንተ ግን ማየት ትችላለህ? አይን አለህ አሉት። እግዚአብሔር የሚታይ ከሆነ እንደዚያው የሚታይ ከሆነ ለምሳሌ እናንተ እስኪ አይናችሁን እዩ፣ እየሰማችሁኝ ነው? እስኪ እዩት። አይታይም? አይታይም ወይስ ማየት አትችሉ? ማየት ስለማትችሉ እንጂ ስለማይታይ አይደለም። ስለዚህ አሁን እናንተ አይን አላችሁ፣ ማየት ስላልቻላችሁ አይን የለኝም ብትሉ ድርቅና አይደለም? ድርቅና ነው። ይሄ ድርቅና ነው። ትንሽ ጠቅ አድርጎ ነካ አይን አትምታው ስትሉ የለኝም አላልክም ማሰብ አለ። ማየት ስላልቻልን ነው ማየት ማንችለው እንጂ ስለሌለ አይደለም። ገብታችሁ አይደለም? ሀሳብ ስለሌለ አይደለም። ከዛ ሊቁ ልክ በዚህ መንገድ ማለት ነው እግዚአብሔር አሳየኝ ብለህ በዚህ አይን ማየት የምትፈልግ ከሆነ ለምሳሌ የሚታይ ነገርና የሚያይ ነገር ለመተያየት የተለያየ ቦታ መቆም አለባቸው። ለምሳሌ እኔ እናንተን የማየው እናንተ ጋር እኔ ስለሌለው ነው። የቦታ distance አለ። ቅድም አይናችሁ ማየት ያልቻላችሁት አፍንጫችሁንም ብል አትችሉ ስለማይታይ ሳይሆን እዛው አይናችሁ ጋር ስላለ። እጅ ብል ግን እንዲያው ታች ታያላችሁ አይደል? በመስታወት ምናምን እንዳትሉ። በመስታወት ፊት ስታዩ የምታዩት ፊት የእናንተ መሆን አለመሆኑን ገና አልተረጋገጠም። ያው እርስ በርሳችን አረጋግጠን እንጂ ፊታችሁ ባይሆንስ እንዴ ውሸት ቢሆንስ በምን ታውቃላችሁ? እኛ ባንመሰክርላችሁ ማለት ነው። ዞሮ ዞሮ እውነት ነው ብለን እንቀበልና ግን ለማየት እንደዚህ ያስፈልጋል። ጥሩ፣ በጣም እግዚአብሔርን ለማየት እግዚአብሔር የሌለበት ቦታ መቆም አለብን። እያዳመጣችሁ ነው አይደል? እየሰማችሁ ነው ወይ? እኔን እናንተ ለማየት እኔ የሌለበት ቦታ ትቆማላችሁ አይደል? እግዚአብሔርን ለማየት እግዚአብሔር የሌለበት ቦታ መቆም የለባችሁ የለባችሁም አለባችሁ። ካልሆነ እኮ የሚታይ እንኳን ቢሆን አይናችሁ ያለበት ጋር ከሆነ አታዩትም ማለት ነው። ስለዚህ እግዚአብሔር የሌለበት ቦታ መቆም አለባችሁ። እግዚአብሔር የሌለበት ቦታ የት ነው? ስለሌለ አይታይም ማለት ነው። በዚህ አይን የሚታይ ከሆነ ፍጡር ነው ማለት ነው፣ ይወሰናል እንደማለት ስለሆነ ጥሩ። በጣም እንደዚያ ከሆነ በምን አይን ነው ታዲያ የሚታየው?
መጽሐፍ ምን ይላል? እግዚአብሔር ራሱ ክርስቶስ ብፁዓን ንጹሐነ ልብ ብሏል። ልበ ንጹሖች ብፁዓን ናቸው። እስመ ይሬእይዎ ለእግዚአብሔር፣ እግዚአብሔርን ያያሉና። እስኪ በሉ ምን ይላሉና? እነማን እነማን? የልብ ንጽሕና ውሳጣዊ ዓይን ማለት ነው። ስለዚህ ማርያም ታማልዳለች ግን አለ በውስጥ ዓይን ነው የሚታየው፣ በውጭ ዓይን አይታይም ማለት ነው ሀሳቡ። እሺ ይሄ አሁን አይገባቸውም ለእነሱ፣ እናንተም ትንሽ አልገባችሁም። ቀስ እያለ ነው የሚገባችሁ። ወይም ደግሞ ችግር አለብን እኛ ብቻ ብዙ ችግር ስላለብን ችግራችን ምንድነው? ችግራችን እንደ ችግርነት ቢቸግርም እንደ ችግራችን የሚቸግረን ችግር የለም። ያ ችግር ያስቸግረናል። በዚህ ምክንያት አሁን ይሄ ራሱ ጥቅስ እንፈልጋለን። ይሄ እንዲህ አሁን እንዲህ ብሎ ሊያልፈን ነው ምናምን ምናምን ልትሉ ሁሉ ትችላላችሁ ገና። እና ያ ማለት የጨጓራ ሲፈጭ ካላየው መፍጨቱን አላምንም ማለት ነው። ግን እንደሚፈጭ እኛ እያየነው አይደለም የሚፈጨው፣ ግን ይፈጫል። አምነን ነው የምንቀበለው። የእመቤታችን ምልጃ በእምነት የሚቀበሉት እንጂ ካላየው የሚሉት አይደለም ነው ሀሳቡ። አለማየት አለመኖሩን የሚያረጋግጥ ስላልሆነ ማለት ነው። ኦክስጅን አለ አታየውም፣ ስላላየው የለም ማለት አይደለም። አምነህ ትቀበላለህ። ኦክስጅንን አምነህ የተቀበልክ አንተ እንዴት ነው የእመቤታችን ምልጃ አልቀበልም የምትለው? እንዲህ ብዬ ደግሞ ጠይቃለሁ እንደገና፣ ማርያም አታማልድም አሁንም ለሚለው logic ነው፣ ጥቅስ አይደለም ማነሰው። ጥቅስማ ብዙ ጥቅስ ይነሳል፣ ግን ሀሳቡን ለማስረዳት ጭብጡን ከተረዳ በጣም እንዲህ ብዬ ልጠይቅ፣ እመቤታችን ማንን ነው ትለምናለች እያልን ያለ ነው? ታማልዳለች ሲባል ስለማን ነው? ስለኛ አይደለም? መልሱ፣ ስለማን? ማንን ነው የምትለምነው? ማንን ነው የምትለምነው? ልጇን። እሺ፣ እግዚአብሔር ነው። ጥሩ። አሁን እመቤታችን የአምላክ እናት መሆኗን ተቀበልኩኝ። ስለ እኔ ልጇን ትለምናለች ስል አይሆንም አለኝ አንድ ጴንጤ። እሺ ጥሩ፣ ልጇ ምን ነው አልኩት። አምላኬ ነው አለ። እሺ ጥሩ፣ አምላኬ ነው ብለህ ግን ትለምነዋለህ እንዴ? ማረኝ ይቅር በለኝ እለዋለሁ አለ። እሺ ጥሩ፣ አንተ ኃጥኡ አምላኬ መድኃኒቴ እባክህ ይቅር በለኝ ብለህ ስትለምን ይሰማኛል ብለህ ተስፋ የምታደርግ ከሆነ ጡቷን እያጠባች ያሳደገች እናቱ ልጄ ማርልኝ ስትለው አይሰማሽም ይላል። እርሷ እርሱን ሰምተዋለች እኮ። መልአኩ መጥቶ ትወልጃለሽ ሲላት መልአኩ ምንድን ነው ያለችው? እንደ ቃል ማን ነው መልአኩን የላከው? ስለዚህ ማንን ሰማች ማለት ነው? መልሱ እንጂ። ከዛም የቃና ዘገሊላ ላይ ምንድን ነው ያለችው? እርሱን ምን በሉ መልሱ። ማንን ስሙ? እርሱን ስሙ አለች እመቤታችን ቅድስት ድንግል ማርያም። እርሷ ሰማችው፣ እናንተም እርሱን ስሙ አለች። ታዲያ እርሷን እሷ አይሰማትም? እንኳን እርሷን እኛን እኮ ይሰማናል ብለን እኮ ነው ያለነው። የማይሰማን ከሆነማ ምን ተስፋ ምን አለ? ምን ተስፋ አለን? አሁን እስኪ ምን ተስፋ አለን? በቀን ስንቴ ነው የምናመነዝረው? ቢያንስ በንግግር ሊሆን ይችላል፣ በሐልዮ ሊሆን ይችላል። ሳይንስ thanks to science ምናምን ይባላል እንዴ? በእናንተ እንበለውና የሰው ጭንቅላት በቀን 300,000 ሀሳብ ያስባል አሉ። እኔ አላውቅም። እንደው ትንሽ ቀለል አድርጋትና 100,000 አድርጌ ልቀበለው፣ ትንሽ አለዝብ። 100,000 ሀሳብ ያስባል በቀን ብል፣ በቀን 100,000 ሀሳብ የሚያስብ ሰው ስንቱ ኃጢአት ይሆንልን? እስቲ ስንቱን እናድርገው? እኩል እናድርገው። እንዲመቻመች ስለምትፈልጉ ማለት ነው። 50,000 እናድርገው። በቀን 50,000 ኃጢአት ያህል ከሰራ ስንት ዓመታችሁ ነው? እስኪ ያዙ። የኃጢአት ማከማቻ ድርጅት እኮ ነው የምትሆኑት፣ ፋብሪካ። ያ ሁሉ ኃጢአት አንድ ቀን እንኳን ሀሳቧ ከእግዚአብሔር ሀሳብ ውጭ ያልሆነላት እመቤታችን ስትለምን አትሰማም። ያውም እኮ እባክህ አብላኝ አጠጣኝ፣ እኛ እኮ የምንለምነው እንደዛ እያለ ነው። እባክህ ሚስት ስጠኝ፣ እባክህ ንግዴን አስፋው፣ እባክህ ፎቁን ልስራ፣ እባክህ ገንዘብ አምጣ፣ እባክህ በሽታ አድነኝ ነው ምንለው። ማርያም ግን እባክህ ገንዘብ፣ እባክህ ሚስት፣ እባክህ ባል፣ ምንም የለም ማርልኝ ነው የምትለው። ስለ ራሷ አይደለም ስለ እኛ ነው የምትጸልየው። እዩ ፍቅር ነው ማለት ስለ ራሷ ሳይሆን ስለ እኛ እየለመነች እመቤታችን እንዴት አይሰማትም ብለን ልናገር እንችላለን። ይሄ በእንዴት አይነት logic ነው ይሄ? ይሄን አለመቀበል ማለት ነው። እሺ ልቀጥል። መጽሐፍ ላይ እናቱን ሉቃስ ወንጌል ምዕራፍ 2 ላይ ይታዘዛት ነበረ ይላል። እስኪ በሉ አይሰማም። ማን ነው የሚታዘዘው? እሺ አሁን ልቀጥል። ለእናትና ለአባት ታዘዝ ያለው ማን ነው? እርሱ ራሱ ምን ሆነ? ሰው ሆነ። በሉ ምን ሆነ?
ስለዚህ የእመቤታችን ምን ሆነ ማለት ነው? ልጅ ሆነ አይደል? ሆነ አልሆነ? ምን ሚል ትእዛዝ አስቀድሞ ሰጥቶ ነበር? እናትና አባትን አክብር። ጥሩ፣ በጣም እናትና አባትን አክብር ብሎ የተናገረ እርሱ ከእመቤታችን ሰው ሆነ፣ ልጇ ተባለ። ልጇ ከተባለ በኋላ አዘዘችው ይላል። ይታዘዛት የነበረ እርሱ የማዘዝ ስልጣን ሰጥቷት ይታዘዝላት ዘንድ የወደደ እርሱ ስትለምነው ይላል። ማዘዝ ይበልጣል፣ መለመን ይበልጣል? Controversy እኮ ነው። በነገራችን ላይ የማዘዝ በእናትነቷ ግን የምታዘው፣ የሚገርማችሁ የምታዘው የማይወደውን አይደለም። ሀሳቧ የማን ሀሳብ ነው? መልሱ እንጂ የማን ሀሳብ? ወትወድዮ ውስተ ልባ ይላል ሉቃስ። በልቧ ታስበው ነበረ ነው የሚለው። ሀሳቧ ጥር ብጥር ያለ የእመቤታችን የእግዚአብሔር ነው። ስለዚህ ተመልከቱ፣ እርሷ ታዛዋለች ከተባለ ትለምነዋለች። ምን ድንቅ ምን ብርቅ ነው። በሌላ አነጋገር እኮ ልጅ እያለ እባክሽ እንጎቻ ስጪኝ ማለት እኮ አይቀርም። እባክሽ ጡት አጥቢኝ ማለት ጠፍቷል። ጡት አጥቢኝ እያለ ይለምናት የነበረ እርሱ እባክህ ጡቶችን በጠቡ በእነዚያ ከናፍሮች ይዤሃለሁ ስትለው አልምርልሽም የሚል ከሆነ እኔን ርኩሱን እንዴት ይምራል? እንዴትስ ጠይቀዋለሁ? ይሄ questionable ነው፣ ጥያቄያዊ ነው። የእመቤታችን አማላጅነት ከምንም በምንም መንገድ ጥያቄ ሊሆን የሚገባ ነገር አልነበረም። ሌላው ቀርቶ በመጽሐፍ ቅዱስ አሁን ደግሞ አንድ ሌላ አንጻር ልስጣችሁ። ይሄ ዘመን ይበልጣል፣ ብሉይ ኪዳን ይበልጣል? እየገባችሁ ሙቀት ይሄ ዘመን ይበልጣል፣ ብሉይ ዘመን ይበልጣል? የብሉይ ኪዳን ይበልጣል፣ አዲስ ኪዳን ይበልጣል? መልሱ። እርግጠኛ ናችሁ? ከብሉይ አዲስ ይበልጣል? ሲወዛገቡ ይተያያሉ እርስ በርስ፣ እንዴት ነው እያላችሁ ነው። የቱ ይበልጣል? እመኑ። አዲስ። እርግጠኛ ናችሁ? ያ እኮ የመርገም ዘመን ነው። ዘመኑ ራሱ ብሉይ እኮ ነው፣ ያረጀ ዘመን ማለት እኮ ነው። ይሄ ሐዲስ ነው። ክርስቶስ የምንለብስበት፣ ጸጋ የተመለሰበት፣ ልጅነት የሰማይና የምድር በጣም ርቀት አለው። እሺ ጥሩ። በዚያ በመርገም ዘመን ላይ እግዚአብሔር እስራኤልን ያጠፋ ዘንድ በተናገረ ጊዜ ኦሪት ዘጸአት ምዕራፍ 32 ላይ የተመረጠው ይኸው ይገርማችኋል። እስራኤል ጣዖት አመለኩ። ጣዖት ነው ያመለኩ። አሮን አሮን ግበር ለነ አማልክተ እለ የሐውሩ በቅድሜነ እስመ ኢነአምር ሙሴ ለዘአውፅአነ እምግብፅ ምንተ ኮነ። አሮን ከግብፅ ያወጣን ሙሴ የት እንደሄደ አናውቅምና ሲና ተራራ ላይ ሄዶ ከክርስቶስ ከእግዚአብሔር ጋር እየተነጋገረ ነው ሙሴ። 40 ቀን ሲቆይ የት እንደጠፋ አናውቅም። ጣዖት ስራ ነው። ባህር ከፍሎ ያሻገራቸውን አምላክ ሰው ማለት ነው። ከዚያ በኋላ እግዚአብሔር እስራኤልን አጠፋለሁ አለ። እዩ ዘጸአት 32 አነቡ። አጠፋለሁ አለ። ያን ጊዜ ሙሴ መጣና እነርሱን ከምታጠፋ እኔን አጥፋኝ አለ። የተመረጠው ሙሴ ለእስራኤላውያን በእግዚአብሔር ፊት ባይቆም ኖሮ እግዚአብሔር እስራኤልን ያጠፋ ዘንድ ተናግሮ ነበር። ከዚያ ነሳ ይቀጥልና ስለ ሙሴ ሲል ራራላቸው ይላል። ያደመጣችሁ ማለት ጣዖት የሚያመልኩ እስራኤልን ሙሴ ምሕረት እንዲያደርጉ አድርጓል። በምን ዘመን መልሱ? ሐመልማል ከነበልባል ጋር ሲዋሃድ አይቶ ወደዛች ሐመልማል ጋር እየሮጠ ሙሴ ሲሄድ፣ ሙሴ ሙሴ ሆይ የቆምህባት ስፍራ የተቀደሰች ናትና ጫማህን ከእግርህ፣ ያቺ ሐመልማል እመቤታችን እኮ ናት። እርሷ ጋር ለመቆም ጫማ አውልቅ፣ ፍልስፍና ኃጢአት ይዘህ አትችልም መቅረብ፣ አውልቀህ ቅረብ ነው። እሷ ምትረዳት የሚገባ ንጽህና ቅድስና ሲኖር ጫማህን አውልቅ፣ ጫማዋን አስወለቀችው። ጫማ አውልቆ በትህትና ገብቶ ይህ እንዴት ያለ ድንቅ ምስጢር ነው! ሐመልማሏ እርጥበቷ ሳይጠፋ ነበልባሉ ሙቀቱ ሳይጠፋ እርስ በርሳቸው ተዋህደው ተገኙ። ይሄ እንዴት ያለ ድንቅ ነው ብሎ ምሳሌውን አይቶ ሙሴ ተደነቀ። ይሄ እንደዚህ አይነት ተመስጦና መደመም የመጣለት ሙሴ እስራኤልን ምሕረት እንዲያገኙ አደረገ። ያውም ጣዖት የሚያመልኩትን። እኛ ግን ጣዖት አምላኪዎች ናችሁ እናንተ ናችሁ? ኦርቶዶክሶች ነን። እዚህ ኦርቶዶክስ ነን። እመቤቴ ሆይ የጌታዬ እናቱ እባክሽ ለምኝልን ብንላት እሷ ልጄ እባክህ ማርልኝ ስትለው አልምርም እንዴ ሊል ይችላል? ፈጽሞ አይችልም። Illogical ነው እና መጽሐፍ ቅዱሳዊም አይደለም። ጭብጥ ይሄ መሰረተ ሀሳቡ በጣም የተምታታ ተበላሸ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም አማላጅ ናት ስንል እንደዚህ ማለታችን ነው።
እንግዲህ አሁን የተናገርኩት እንደው ዝም ብዬ highlight ላድርገው ብዬ ነው ስለ አማላጅነቷ እንጂ ጥቅስ ጠቅሰን ምናምን ከሆነ ብዙ ነው የሚያስኬደው እና ይህንን መረዳት አለብን። አምላካችን እግዚአብሔር እንግዲህ በቸርነቱና በምሕረቱ የተማርነውን ትምህርት በየልቡናችን ጽላት ይጻፍልን።